الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
አልሁድሁድ የሰለፊዮች ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار إن شاء الله.
ولم يكن أبغض إلى عبد الله بن أبي ربيعة وعمرو بن العاص من أن يسمع النجاشي كلامهم. ይህን ይችን ጁምላ የሚነግረኝ ማን ነው? አይዋ ولم يكن أبغض። እሺ جزاك الله። አይዋ አይዋ
መስማት النجاشي كلامه أي كلام
النجاشي በለው አብሽር። من أن يسمع النجاشي
ነጃሺ መስማቱ ከሚጠሉት ነገር የሚጠሉት ነገር የለም።
እሱን እንደሚጠሉት ነጃሺ ከላመሁም ከላመ ሰሓባ መስማቱን እንደሚጠሉት የሚጠሉት ነገር የለም። እነዚህ ሁለት ሰዎች ሳይሰማ ንግግራቸውን ነው በጓሮ በር ይዛችሁ ነው የተባሉትና የተላኩት ነውና ነው። ጎበዞች ማሻአላህ። እሺ ተከታተሉኝ። ቃለት እንድትለናለች ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን ምን ትለናለች? ረጅሙን ዘገባ የዘገበችው እሷ ናትና ነው ታሪኩን ሂደቱን የገለጸችው። ثم أرسل ምን ብሏቸው ነበረ? ያው እንትን ካላችሁ ሰዎቹ ይምጡና ልጠይቃቸውና فإن كانوا كما يقولان እነዚህ ሁለት ሰዎች እንደሚሉት ከሆነ أسلمتهم إليهما እሰጣቸዋለሁ። እውነት እንደዚህ ናቸው እንደዚህ ናቸው እያሉ ብዙ ነገር አውርታችኋል፣ ስለነሱ ነግራችሁኛል። እንደምትሏቸው ከሆኑ አዎ እሰጣቸዋለሁ። ወረደቱም ኢላ ቀውምህም እመልሳቸዋለሁ። ወኢን ካኑ አላ ገይሪ ዛሊክ ከዚህ ውጭ ከሆኑ ግን እነዚህ ሰዎች እያሉኝ ባለው ሁኔታ ላይ ካልሆነ ያሉት መናዕቱሁም ሚንሁማ አልሰጣቸውም፣ እከለክላለሁ፣ አልሰጥም፣ አሳልፌ አልሰጣቸውም። ወአህተሲቡ ጅዋረሁም ጉርብትናቸውን ከአላህ ደመወዜን ክፍያ እንፈልጋለሁና ማጃወሩኒ እኔ ጋ እስከ ምን እስካሉ ድረስ እስከ ተጎራበቱኝ ድረስ አለ። እንግዲህ አልሰጣችሁም ብሏቸዋል። አልሰጥም ሰዎቹ መጠየቅ አለባቸው ማለት ነው። ተግባባን አይደል? እነሱ ግን ለምን ነበር አጠያየቃቸው? አብዱላህ ብኑ አቢ ረቢዓና አምር ብኑ አልዓስ ሁለቱ ሂደው ንጉሱን ሲያናግሩት ሳትጠይቃቸው ህዝባቸው ካንተ የበለጠ ስለነዚህ ሰዎች information ስላላቸው እንደው ዝም ብለህ ስጠን ነበር ያሉ። ሰውየው በጣም በሳል ነው፣ በሳል ነው። አላህ ኸይር የሻለትም ሰው ነበር። ዝም ብዬማ አልሰጥም፣ አንስቼ ዝም ብዬ ሁክም እሰጣለሁ እንዴ ነው። ምክንያቱም አንተ ሰው መጥቶ የሚከስብህ ከሆነ ፈራጅ ነህ። ፈራጅ ከሆንክ ግራ ቀኝ ስማ፣ ፍትሃዊ እንድትሆን ማለት ነው። አናዶ ሊነግርህ ይችላል። አንዱ እንዲያው በስጭትጭት አድርጎ ይነግራል። የዛን ጊዜ ጭነህ እንዳታርፍ ሌላ ላይ። ስለዚህ አመጣ ቃለት እንዲህ አለች ثم أرسل إلى أصحاب رسول الله صلى الله عليه وسلم إلى ጨምሩበት። ثم أرسل ከዛ ላከ ማን ነጃሺ ላከ إلى أصحاب رسول الله صلى الله عليه وسلم ወደ መላእክተኛው ሰሐቢዮች ላከ።
ثم أرسل أصحاب ተብሎ አይቀርም። ثم أرسل إلى أصحاب رسول الله صلى الله عليه وسلم መላክተኛ ላከባቸው። فدعاهم ጠራቸው፣ አስጠራቸው ማለት ነው። መላክተኛ ወደ እነሱ ላከና አስጠራቸው እንዲመጡ ሶሐቢዮች። فلما جاءهم رسوله መላክተኛው ሲመጣ የማን መላክተኛ ማለት ነው? የነጃሺ መላክተኛ። ኤላ ብዬ ጻፍ ብያለሁ። እስክሪብቶ አልያዝክም እንዴ? አይዋ። فلما جاءهم رسوله أي رسول النجاشي የነጃሺ መላክተኛ ልክ እንደመጣላቸው اجتمعوا ሶሐቢዮች ተሰበሰቡ። የግድ ሹራ ማድረግ አለባቸው። أمرهم شورى بينهم የግድ ነው። የተለያየ ወሬ ሊያወሩ ይችላሉ። የሆነ ነገር ሊፈጠር ይችላል። የሚያስደነግጥ ሊፈጠር ይችላል። የሚሆነው ነገር አይታወቅምና ተሰባሰቡ። فقالوا أي قال بعضهم لبعض እርስ በርሳቸው እንዲተባባሉ ሶሐቢዮች እኮ ናቸው። መላክተኛው እንደደረሳቸው ንጉሱ እየፈለጋቸው ነው ሲላቸው ሰብሰብ ባሉና ለሹራ ተቀመጡ። فقالوا أي قال بعضهم لبعض ነው፣ ሙዕተሪዳ ነው ውስጥ ላይ ያለው። ከፊሉ ለከፊሉ እንዲተባባሉ ما تقولون في الرجل እንደው ስለዚህ ሰውዬ ምን ትላላችሁ? إذا جئتموه ስትመጡት፣ الرجل በመባል የተፈለገው ማን ነው? ነጃሺ ነው። እንደው ነጃሺ አጠገብ ስትሄዱ إذا جئتموه ስትመጡት ምን ልትሉት ነው? እንደው ምን ብለን ልንመልስ ነው ተባባሉ። ያአላህ ያስጨንቃል፣ ያስፈራል። ምክንያቱም እነዚህ ሁለት ሰዎች አረቦች ውስጥ ተናጋሪ የተባሉ ምጡቅ ፖለቲከኛ የተባሉ ሰዎች ናቸው የመጡት። በምን ጠምዘው፣ በምን አስተካክለው፣ በምን አቅጣጫ አስቀይረው ይጠብቁታል? የምታውቀው ነገር የሚታወቅ ነገር የለም እና ፈሩ። ያው ውስጡን ተሰማቸው። ቃሉ አሉ ነቁሉ እንላለና ተባባሉ እርስ በርሳቸው። ምን እንላለን? ወላሂ ማዓለመና ረሱሉላህ ሰለላሁ ዐለይሂ ወሰለም መላክተኛው ያስተማሩንን ራሷን ነጭ ነጯን ነው የምንናገረው፣ አንደበቅም አሉ። ምን እንሆናለን? አዎ ወማ አመረ ቢሂ ነብዩና ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ያሉንን እሷን ራሷን ነው የምንናገረው። ካኢኑን ፊ ዛሊከ ማ ሁወ ካኢን በዚህ ጉዳይ ላይ የሚሆን ይሆናል፣ የሚሆነው ይሆናል፣ አይቀር አላህ ያለው ይሆናል። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ወዐላ ላሂ ፈልየተወከል ወዐላ ላሂ ፈልየተወከል ሙእሚኑን። ስለዚህ ይሄ ነው በአላህ ላይ ተመኩ። አየህ ቃሉ አሉ ነቁሉ እንነግረዋለን እንለዋለን። ምን ሌላ ወዴት ወደዛ ወደዚህ እንወዛወዛን። ቃሉ ነቁል እንላለን። ወላሂ ኧረ በጌታ ይሁንብኝ እንዲህ ነው የምንለው። ማዓለመና መላክተኛ ያስተማሩንን አው ማዓሊምና ያወቅነውን ከሸሪዓችን ወማ አመረና ቢሂ ነብዩና ሰለላሁ ዐለይሂ ወሰለም መላክተኛው ያዘዙንን ያንን ቀጥታ እንነግራለን። ካኢኑን ፊ ዛሊከ ማ ሁወ ካኢን በዚህ ላይ የሚሆነው ነገር ይሆናል። ወፊ ሀዛ የሚሆነው ይሆናል። በዚህ ጉዳይ ላይ የሚሆነው ይሆናል። በቃ አናድበቀብቅም። እንደዚህ እኮ ብለን እንደዚህ ብለን ሰው እኮ ይዋሻል ብዙ ጊዜ አይደል? ራሱን ለማዳን ሀታ የመንግስት አካል ሲመጣ እንደው ድንግጥ ይላል የሚለው እንደ ይሄ ነገር እንደዚህ ካልኩኝ ስለምየ ስለዚህ በዚህ ሹልክ ልበል ይልና ውሸት በውሸት ውሸት በውሸት። እነዚህ እውነቷን የአቂዳ ሰዎች ናቸው። ወላሂ ማ ዓለመና ወማ አመረ ቢሂ ነብዩና መላክተኛ ማ ናፊ አይደለችም። ነቁሉ ወላሂ ማ አይ አለዚ ዓለመናሁ ያስተማረንን ወማ አመረ ቢሂ ነብዩና መላክተኛው ያዘዙንን ያስተማሩንን ራሱን እንነግረዋለን። ካኢኑን ፊ ዛሊክ ማ ሁወ ካኢን በዚህ ላይ የሚሆነው ይሆናል፣ የሚሆነው ይሆናል። አላህ የሻው ይሆናል። አላህ ሱብሓነሁ ወተዓላ ይጠብቀናል። ምንም ችግር የለም ነው አላህ ያለው ይሆናል። ጀገኑ፣ በቃ በዚህ ተመካከሩ፣ ጀገኑ። ፈለማ ጃኡሁ አይ ፈለማ ጃኡ ነጃሽየ ነጃሽይ ዘንድ ሲመጡ ምን አሉ? ወቀድ ደዓ ነጃሽዩ አሳቂፈተሁ ነጃሺ ወቀድ ደዓ ነጃሽዩ ነጃሽይ ደግሞ ጠርቷል። አሳቂፈተሁ ምሁራኖችን ጠርቷል። ትልልቅ አሳቂፎችን ዋና የሃይማኖት አባት የሚባሉትን ጠርቶ ዙሪያውን ቆመዋል፣ ተደርድረዋል እንዳለ ዋና መሪ ነዋ፣ ንጉስ ነው። አሳቂፎችን ጠርቷል። ዑለማኡ ነሷራ አሳቂፋ ይባላሉ። ዑለማ ነሷራ ሁም አሳቂፋ ይባላሉ። ወቀድ ደዓ ነጃሽዩ ነጃሽይ ደግሞ በእውነቱ ጠርቷል። አሳቂፈተሁ ምኖቹን ጠርቷል። ዋና ሊቃውንቶችን ጠርቷቸዋል። የክርስትና ሊቃውንቶችን ጠርቷቸዋል። እንዳለ ተሰብስበዋል። فنشروا مصاحفهم መጽሐፋቸውን ዘርግተዋል። فنشروا مصاحفهم መዝገባቸውን መጽሐፎቻቸውን ዘርግተዋል። حوله ዙሪያውን ዘርግተዋል። እዚህ መካከል ላይ እንግዲህ እሱ ጥያቄ ሊያቀርብ ነው። سألهم ጠየቃቸው ሶሐቦችን፣ فقال እናም አላቸው። ማን? ነጃሺ። ዙሪያውን እንግዲህ አሳቂፎቹ መዝገባቸውን ዘርግተው መጽሐፋቸውን የሃይማኖት መጽሐፋቸውን ዘርግተው ይጠባበቃሉ። ያስጨንቃል እኮ እንትኑ ድባቡ ያስፈራል አይደል እንዴ? አዎ። ግን እነዚህ በአላህ Subhanahu Wa Ta'ala እየተመኩ ስለሆኑ ሶሐቢዩ ጀግኖች ናቸው። فقال ما هذا الدين ምንድነው ይሄ ሃይማኖት አላቸው። الذي قد فارقتم فيه የተነጠላችሁበት قومكم ከህዝባችሁ የተነጠላችሁበት ولم تدخلوا في ديني እኔም ሃይማኖት ውስጥ ያልገባችሁበት ይህ ገለልተኛ እምነታችሁ ምንድነው ለመሆኑ አላቸው። سألهم عن وصف دينهم ስለ ሃይማኖታቸው ባህሪ ጠየቃቸው። ከማንና ከማን የተለየ? ከህዝባችሁ የተጋጫችሁበት ሃይማኖት ከእኔም ሃይማኖት ውስጥ ያልገባችሁበት የሆነ እዛ ሲከሱ አከሳሳቸውን አይታችኋል አይደል? ከአባቶቻቸው ከቤተሰባቸው ተለዩ እንኳን አይደለም ያሉት፣ ያንተንም ሃይማኖት አልተቀበሉም። جاءوا بدين مبتدع ነው ያሉት። አዲስ በፈጠራ ውጤት በሆነ እምነት ነው የመጡት ብለው ነው የከሰሱ ሲከሱ። ما هذا الدين ይህ ሃይማኖታችሁ ምንድን ነው? الذي قد فارقتم فيه የተነጠላችሁበት የተለያችሁበት قومكم ከህዝባችሁ የተለያችሁበት ولم تدخلوا في ديني እኔ እምነት ውስጥ ያልገባችሁበት ይህ እምነት ለመሆኑ ምን እምነት ነው አላቸው። ነጃሺ ነው ይህንን የሚጠይቀው። ولا في دين أحد من هذه الأمم አሁን ምድር ላይ ካሉ ህዝቦች የአንዱንም እምነት አልያዛችሁም እኔ እንደማውቀው እያለ ነው። የአይሁዲዝም፣ የቡዲዝም፣ የመጁሳው፣ የእሳት አምላኪው ሁሉም ውስጥ የላችሁም። አሁን ምንም የምትገጥሙት ነገር የለም። ምን አይነት እምነት ነው የያዛችሁት እናንተ ሰዎች አላቸው። ማን ማለት ነው? ነጃሺ رضي الله تعالى عنه፣ رضي الله تعالى عنه። ይህም ብሎ ጠየቃቸው። እንግዲህ ለጥያቄው ማን ነው መልስ የሚሰጠው? በተረጋጋ መንፈስ እንዲህ ነዋ እንዲህ ነዋ ሁሉም አይደለም የሚያወሩት። መካከል ላይ አባት የሆነ ሰው ይኖራቸዋል። እውቀት ያለው፣ ችሎታ ያለው፣ የማስረዳት ብቃት ያለው፣ ከጥያቄው ጋር ተመጣጣኝና ተጣጣሚ የሆነ መልስ መመለስ የሚችል መካከል ላይ قالت أي قالت أم سلمة ኡሙ ሰለማ رضي الله تعالى عنها እንዲህ አለች። وكان الذي كلمه جعفر بن أبي طالب ያናገረው ነጃሽይን መልስ የሰጠው ጃዕፈር ብኑ አቢ ጣሊብ ነበር አለች። ጃዕፈር ነበር። ጃዕፈር የማን ወንድም ነው? የዓልይ ብኑ አቢ ጣሊብ። ስንት ዓመት ይለያያሉ? ስንት ዓመት ይበላለጣሉ ዓልይና ጃዕፈር? 10 ዓመት። جزاكم الله جزاكم الله። ጃዕፈር የሞተው የት ነበር? የሙታ ዘመቻ ጊዜ በስንተኛው ዓመት? በስምንተኛው ዓመተ ሂጅራ መግቢያ ላይ ማለት ነው። ልክ ሙታ ላይ ነው የተገደለው። ጃዕፈር በጣም ቸር ሰው ነበረ። በጣም ጀግና ነው፣ ቸር ነው። ጃዕፈር رضي الله تعالى عنه ሁለት እጁን ቆርጠውታል ጦርነቱ ላይ ሲዋጋ ሁለት እጁን። ለዚህ ነው ጃዕፈሩ ጠያር ይሉታል። አላህ Subhanahu Wa Ta'ala ሙጃሂድ። قالت وكان الذي كلمه جعفر بن أبي طالب رضي الله تعالى عنه ለነጃሺ ቆሞ ለነጃሺ መልስ ሲሰጥ የነበረው መልስ የሰጠው ነጃሺን ያናገረው ጃዕፈር ነበር አለች ከኛ ውስጥ። قال ጃዕፈርም አለ أيها الملك እንደዚህ ነው ስታናግር ሰውን ከበሬታውን ጠብቀህ ነው። ሸኽም ከሆነ ሸኽ፣ ሽማግሌም ከሆነ አባባ ብለህ ነው። አንተ ሰውዬ ብለህ አይደለም የሚጀመረው። ጥሩ አይደለም፣ ጥሩ አይደለም። ተግባባን። የኢብራሂም አባት ምንድን ነው? ሙሽሪክ ሙሽሪክ ነው። ድርቅ ያለ የወጣለት ሙሽሪክ። مع ذلك كان يقول له يا أبت يا أبت يا أبت እያለ ነው። አንተ ሰውዬ አይደለም ያለው። ክብር ጠብቆ ማናገር ራሱ አንደኛ ንግግርህ ለአሳማኝነት አንድ መንደርደሪያ ነው። አንድ ደረጃ ተራመድክ ማለት ነው። አንተ ሙጅሪም፣ አንተ أيها المبتدع ضال مضل እያልክ ከገባህበት ምናልባትም ከፋ ያለ ነገር ሊመጣ ይችላል። ድርቅ ብሎ ትዕቢተኛ ከሆነ ጫነው የምትችልበትም ከመኖሩ። قال ለማንኛውም አለ ማን? ጃዕፈር رضي الله تعالى أيها الملك ንጉስ ሆይ አለ፣ ንጉስ ሆይ كنا قوما ሊነግረው ነው። ሃይማኖቱን አይደል ጠየቀው፣ ዘረዘረለት እንዳለ ተራዳየው ዘረዘረው። ኩና እኛ ነበር፣ ኩና ቀውመን አህለ ጃሂልየትን አው አህለል ጃሂልያ፣ ሁለቱም ሪዋያ አለ። እኛ አህለ ጃሂልያ፣ አህለል ጃሂልያ የጨለማ ሰዎች ነበር፣ በጨለማ የተዋጥን ህዝቦች ነበርን አለ። አዎ፣ እና ኩና ነበር፣ ቀውመን ህዝቦች ነበር፣ አህለል ጃሂልያ በጨለማ ውስጥ የነበርን ህዝቦች ነበርን አለ። እንደው በጨለማ ምን የተሸፈን ነዕቡዱል አስናም፣ ይሄ ዝርዝር ነው። ኩና ቀውመን አህለል ጃሂልያ ከተባለ አለቀ። ያለው ሁሉ እዚህ ውስጥ አለ። የጃሂልያ ስራ ጣዖት ማምለክ፣ መስረቅ፣ መስጠቅ፣ መግደል፣ መዝረፍ፣ መቀጥቀጥ፣ ምን ማድረግ ሁሉም አለ እዚህ ውስጥ። ነገር ግን ዘረዘረው። ኩና ቀውመን አህለል ጃሂልያ፣ እኛ የጃሂልያ ሰዎች ነበር። በመሀይምነት የተሸፈን ሰዎች፣ የጨለማው ዘመን ሰዎች ነበር። ነዕቡዱል አስናም ጣዖትና መልክ ነበር። ወነእኩሉል መይተታ በክትንም እንበላ ነበር፣ በክትም እንበላ ነበር። እንደ ያገኘኸውን ብላ ነበር ስራችን፣ ምንም ስርዓት የለንም ነበር እያለ ነው። ወነእቲል ፈዋሒሸ አስጸያፊን ነገር ሁሉ እንፈጽም ነበር። ዝሙቱንም ሆነ መግደሉንም ሆነ ምኑን በቃ እንደው የወንጀልን አይነት ወነእቲል ፈዋሒሽ አስቀያሚ የተባለን የወንጀል አይነት ማተናሃ ፉሕሹህ ማለት ነው። እንደው በአስቀያሚነት ጥግ የደረሰ አልፈዋሒሽ ይባላል። በተለይ ዝሙት ብለው ይፈስራሉ ብዙ ጊዜ። ወነእቲል ፈዋሒሽ አስጸያፊና አስቀያሚን ነገር እንፈጽም ነበር። ወነቅጠዑ ልአርሓም ዝምድናን እንቆርጥ እንበጣጥስ ነበር። ወኑሲኡ ልጅዋር ጉርብትና ላይ ደግሞ በደል እንፈጽምና እናከፋ ነበር። እንደዚህ አይነት ነበር ባህሪያችን። ወየእኩሉ ልቀውዩ ሚነ ضዒፈ ከኛ ውስጥ ጉልበተኛ ደካማውን ይበላው ነበር፣ ይቀማው ነበር፣ ይነጥቀው ነበር። አምባገነን ናቸዋ። ወየእኩሉ ልቀውዩ ሚነ ضዒፈ ጠንካራ ጉልበተኛ የተባለው ከኛ ደካማውን ይበላው ነበር። ሰውየውን አይደለም ይበላው ነበር ማለት ምንድን ነው? ይዘርፈዋል፣ ይቀማዋል። አምጣ ነው፣ ሽፍታ ማለት ነው። ሽፍታ ናቸው። በቃ ሽፍታ ናቸው። ደከም ያለበት ቤት ሄደው ገባ ይላሉ። አምጣ ነው፣ እረድ ነው። ይህን እናደርግ ነበር። ፈኩና አላ ዛሊክ በዚሁ ላይ ነበርን አለ። ህይወታችንን ስንገፋ የነበረው ኑሯችን የተመሰረተው በዚሁ ላይ ነበር አለ። ነጃሺ ጸጥ ብሎ ያዳምጣል። ሐታ በዐሰ አላሁ ኢለይና ረሱላ አላህ ስብሓነሁ ወተዓላ ወደኛ መላእክተኛ እስከላከልን ድረስ ረሱለን ሚና ከኛ የሆነን መላእክተኛ ከኛው ከዓረቦች፣ ከኛው ከሰው ልጅ፣ ከኛው ከዓረቦች እዛው ሰፈራችን አካባቢያችን ነዕሪፉ ነሰበሁ ዘሩን የምናቀው፣ ወሲድቀሁ እውነተኝነቱን የምናቀው፣ ወአማነተሁ ታማኝነቱን የምናቀው፣ ወዓፋፈሁ ጽዩፍነቱን የምናቀው እንደዚህ አይነት ሰው አላህ ላከልን አለ። ጽዩፍነቱን የምናቀው ሌላ ከሆነ ያጭበርብር አያጭበርብር አታውቅም። እንግዲህ አረቦች መካ ላይ ያሉት ሰዎች ሲላክላቸው የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት ይረዳሉ። ከዛም በኋላ ያለው ደግሞ ቁርአን ነገረው። በቃ ቁርአን አስረዳው፣ እነሱም ነገሩ የነቢዩን ዓለይሂ ሰላቱ ወሰላም ማንነት ማለት ነው። እና ሐታ በዐሰ አላሁ ኢለይና ረሱለን ሚና ነዕሪፉ ነሰበሁ ወሲድቀሁ ወአማነተሁ ወዓፋፈህ ይህንን የምናውቀው የሆነን አላህ ሱብሓነሁ ወተዓላ እንደዚህ አይነት መልእክተኛ እስከላከ ድረስ እነዛን የተቆጠሩትን ሁሉ ስንፈጽማቸው ነበር አለ። ይህ መልእክተኛ ፈደዓና ኢለላሂ ዐዘ ወጀል ወደ ልዑሉ ጌታ ወደ አላህ ሱብሓነሁ ወተዓላ ጥሪ ያደረገልን ሊኑወሒደህ በብቸኝነት እንድናመልከው ወነዕቡደህ እንድንገዛው ያው ነው፣ አንድ ነው፣ ተመሳሳይ ነው። ሊኑወሒደሁ ቢልዒባዳ ሊኑወሒደሁ ቢሩቡብየቲ ወልኡሉህየቲ ወልአስማ ሲፋት ይሆናል። ይሄንኛው ዓም ሊሆንላችሁ ይችላል። ወነዕቡደሁ ልንገዛው ኡሉህያን ለሱ ፍጹም ለአላህ ሱብሓነሁ ወተዓላ እንድናደርግ ወነኽለዐ አውልቀን እንድንጥል ማ ኩና ነዕቡዱ ስናመልከው የነበረውን ሁሉ ነሕኑ ወአባኡና እኛም አባቶቻችንን ስናመልከው የነበረን ሁሉ ሚን ዱኒላህ ከአላህ ውጭ ስናመልካቸው የነበሩትን ሁሉ ውልቅ አድርገን እንድንጥል ጥሪ ያደረገልን። ፈዳዓና ተከታተለኝ በደንብ አድርገን ፈዳዓና ኢለላሂ ዐዘ ወጀል ወደ አላህ ጥሪ ያደረገልን ሊኑወሒደህ በብቸኝነት እንድንገዛው ወነዕቡደህ እንድናመልከው ወነኽለዐ አውልቀን እንድንጥል ማኩና የነበርነውን ሁሉ نعبد ስናመልከው የነበረን ሁሉ نحن وآباؤنا እኛም ሆነ አባቶቻችን من دون الله ከአላህ ሌላ من الحجارة ድንጋን ይመስል والأوثان ሌሎች ጣዖታቶችን ይመስል እንደው ስናመልካቸው የነበሩትን ውልቅ አድርገን እንድንጥል ጥሪ ያደረገልን ይህንን አስተማረን አለ። እያዳመጠ ነው ነጃሺ አሁንም። وأمرنا አዘዘን፣ ምን በዓቂዳ ብቻ፣ ይሄ እስካሁን ያልነው ዓቂዳ ነው። وأمرنا አዘዘን بصدق الحديث እውነት አውሩ አቷሹም ብሎ አዘዘን። እንደዚሁም وأمرنا بصدق الحديث وأداء الأمانة አማናን አደራችሁንም ለባላደራው መልሱ ክፈሉ አለ። وصلة ይህንን በዚህም እንደዚሁ አዘዘን። وصلة الأرحام أمرنا بصلة الأرحام ዝምድናንም በመቀጠል አዘዘን። وحسن الجوار ጉርብትናንም እንድናስተካከልና እንድናሳምር በዚህ ጥሩ ስነ ምግባር አነጸና አስተማረን። والكف عن المحارم ከሐራም ነገር እንድንቆጠብም አዘዘን። والدماء ደምም ከመፋሰስ እንድንቆጠብ አዘዘን። ونهانا ከለከለን عن الفواحش ከአስጸያፊ አስቀያሚ ተግባራት እንድንቆጠብ ከለከለን። وشهادة الزور አብሎ ከመመስከርና ከመዋሸት ከዚህም ከለከለን። وأكل مال اليتيم የየቲምንም ገንዘብ ከመብላት ተቆጠቡ ብሎ እንደዚሁ ከለከለን። وقذف المحصنة ፍጹም ጽዩፍ የሆነችን ሴት በዝሙት ከመስደብና በዝሙት እሷን ከመወረፍም ተቆጠቡ ብሎ በዚህ ላይ ይህንን እንዳንፈጽም ከለከለን። وأمرنا አዘዘን أن نعبد الله አላህን ልንገዛ እላይ እኮ ብሎታል። ولا نشرك به شيئا በሱ ምንም ላናጋራ፣ شيئا ምንንም ላናጋራ፣ لنوحده በብቸኝነት ልንገዛው ማለት ነው። ولا نشرك به مفهوم ነው። በ منطوق አመጣልህ አሁን ችግር የለም ይጠቅምሃል። وإقام الصلاة ሶላትን ቀጥ አድርጎ በመስገድ وإيتاء الزكاة ዘካን በመስጠት በዚህ በዚህ አዘዘን አለና ነገረው። ማን ለማን? ጃዕፈር ለነጃሺ ማለት ነው። ይህን አለው። قالت ኡሙ ሰለማ ጣልቃ ገባ አለችና እንዲህ አለች። قالت አለች فعدد عليه أمور الإسلام ለማንኛውም የእስልምናን ነጥቦች የእስልምናን ጉዳዮች ቆጣጠረለት፣ ሌሎችም ማለት ነው። አደራ የእናትን ሐቅ አደራ፣ የአባትን ሐቅ አደራ፣ የልጅን ሐቅ አደራ፣ የሚስትን ሐቅ አደራ፣ ምን በቃ እስልምና የሚያዛቸውን ቆጣጠረለት አለች። እንግዲህ ቆጠራ ዘለቀችው ማለት ነው። እሷ ስዘረዝር ቆጣጠረለት እስልምና። فصدق ይህንን ሁሉ አዘዘን ይህ ነብይ፣ ይህ ረሱል፣ ይህ የምናውቀው ረሱል فصدقناه እውነት ብለን ተቀበልነው። وآمنا به አመንበትም፣ እውነት ብለንም ተቀበልነው አመንበትም በዚህ ነብይ። واتبعناه ተከተልነውም على ما جاء به ይዞት በመጣው ጉዳይ ላይ ተቀበልነው፣ አምነን ተቀበልነው፣ ተከተልነው። فعبدنا الله ይኸው ተከተልነው። فعبدنا الله አላህን ተገዛን፣ وحده አላህን በብቸኝነት አመለክን። لا نشرك به شيئا በሱ ምንንም ሳናጋራ አላህን በብቸኝነት መገዛታችንን ቀጠልን። وحرمنا እርምም አደረግን። ما حرم علينا በእኛ ላይ ሐራም ያደረገብንን ነገር ሐራም ነው ብለንም ተቀበልን። ይህንንም አደረግን። ተከተልነው አልና አይደል ከኋላ واتبعناه على ما جاء به ይዞት የመጣውን ነገር ተከተልነው። فعبدنا الله وحده لا نشرك به شيئا በብቸኝነት ተገዛ ነው ጌታችንን ሙሐመድን ተከትለን ነብያችንን ረሱላችንን ተከትለን አሉ እና በሱ ምንንም ሳናጋራ وحرمنا ሐራም አድርገን ያዝን ከተቆጠብን ነው። ما حرم علينا በእኛ ላይ እርም ያደረገብንን እርም አድርገን ያዝን ተቆጠብን። وأحللنا ما أحل لنا ما أحله لنا ማለት ነው። ሐላል አድርገን ተቀበልን። ما أحل لنا أي ما أحله الذي ከሆነ ማለት ነው عائد ስለሚኖረው ما أحله لنا ለኛ ሐላል ያለንን ነገር ሐላል አድርገን ተቀበል፣ ሐራም ያደረገብንን ነገር ሐራም አድርገን ያዝን። ይህን አደረግን። በቃ እንግዲህ በዚህ እየኖርን እያለ فعدا علينا قومنا ህዝቦቻችን በእኛ ላይ ወሰን አለፉብን። فعدا عدا عداه ማለት ወሰን አለፈበት ማለት ነው። اتخذه عدوا فعدا علينا በእኛ ላይ ወሰን አለፉብን፣ ጠላት አድርገው ያዙን። قومنا ህዝቦቻችን فعذبونا ቀጡን።
ወፈተኑና ፈተኑን፣ عن ديننا ከዲናችን እንድንመለስ ተፈታተኑን፣ አሰቃዩን። ليردونا إلى عبادة الأوثان መልሰው ወደ ጣዖት አምልኮ ሊከቱን በጣም አሰቃዩን። من عبادة الله عز وجل አላህ سبحانه وتعالى ን من عبادة الله عز وجل من عبادة الله ليردونا إلى عبادة الأوثان من عبادة الله عز وجل አላህን ከመገዛት ጣዖት ወደ መገዛት ሊመልሱን ፈተኑን አለ። ፈተኑን በጣም አሰቃዩን አለው። ይህን ሁሉ ማን እያዳመጠ ነው? ማን? ነጃሺ። ጎበዝ ተከተሉ። وأن نستحل ሐላል አድርገን እንድንጠቀም ተፈታተኑን። ما كنا نستحل ሐላል አድርገን ድሮ ስንጠቀምበት የነበረ من الخبائث ቆሻሻን ነገር ድሮ ሐላል አድርገን ስንጠቀም የነበረውን ቆሻሻ ነገር አሁንም ሐላል አድርገን እንድንጠቀም ተፈታተኑ። ጣዖት እንድናመልክ አላህን ማምለክ ትተን ጣዖት እንድናመልክ ተፈታተኑ። ወደዛ ሊመልሱን አሁንም ሊመልሱን ወደ ምን? أن نستحل ሐላል ወደ ማድረግ ما كنا نستحل ሐላል አድርገን ስንጠቀመው የነበረ من الخبائث ቆሻሻ አስካሪ መጠጥ መጠጣትን ይመስል ዝሙት ምናምንን ይመስል ስንት አለ መደብደብ፣ መጨፍጨፍ፣ ስንት አይነት አረመኔ ስራ አለ። ያንን እንደገና ወደዛ ሊመልሱን ፈልግ فلما قهرونا ሲያይሉንና ሲያጎለብቱብን وظلمونا ሲበድሉን وضيقوا علينا በእኛ ላይ ሲያጨናንቁንና ምድርን ሲያጠቡብን وحالوا بيننا وحالوا ጣልቃ ሲገቡብን بيننا በእኛና وبين ديننا በሃይማኖታችን መካከል ጣልቃ ሲገቡብን خرجنا إلى بلادك ወደ አንተ ሀገር መጣን ንጉሥ ሆይ አለ። ወደ አንተ ሀገር መጣን። واخترناك على من سواك ካንተ ውጭ ካለው አንተን መረጥ። ለምን? ነቢዩ عليه الصلاة والسلام ምን ብለው ነበር? ወደ ሀበሻ ሂዱ፣ إن في الحبشة ملكا لا يظلم أحد عنده ሀበሻ ውስጥ ንጉሥ አለ፣ እሱ ዘንድ ማንም ምን አይሆንም አይበደልም ብለዋቸው ነው የላኳቸው። ስለዚህ እኛም መረጥነው፣ ወደ አንተ ሀገር መጣን። خرجنا إلى بلادك ወደ አንተ ሀገር ወደ ሀበሻ መጣን። واخترناك መረጥንህ على من سواك ካንተ ውጭ ካለው ዙሪያችንን ካሉ መንግስታቶች አንተን መረጥን። ورغبنا في جوارك ያንተን ጉርብትና ጎመዠን ፈለግን። ورجونا ተስፋም ሰነቅን ألا نظلم عندك አንተ ዘንድ አንበደልም ብለን ተስፋ ሰንቀን መጣን። أيها الملك ንጉሥ ሆይ አለ። ጥሩ ገለጻ ነው፣ ወላሂ ጥሩ ገለጻ ነው። አላህ سبحانه وتعالى አገራለት፣ አሳምሮ ገለጸው። ይህንን ሁሉ አዳመጠ። እንግዲህ እንደው ጸጥ ብሎ ምን እያለ ጣልቃ ሳይገባ ጸጥ ብሎ አዳመጠው። ተከተል። قالت አለች። فقال النجاشي ነጃሺይ እንዲህ አለ፣ هل معك مما جاء به عن الله من شيء አለው። እስኪ ነገርከኝ፣ አስረዳኸኝ፣ በብቸኝነት ፈጣሪን እንድትገዙ አዟችኋል፣ ያን እየፈጸማችሁ ነው። እነዚህ ሰዎች ደግሞ ከዚህ እያሰደዷችሁ ነው። እሺ ለመሆኑ ከሰማይ መጣ ከሚባለው ውስጥ እንደው የያዝከው ነገር አለ? እስኪ እንደው ብታነብልኝ አለው። ምን ማለት ነው? ወህይ ቁርአን ማለት ነው። فقال النجاشي هل معك እንደው አለህ እንዴ ካንተ ጋር አለ مما جاء به ይህ መልእክተኛ ይዞት የመጣው عن الله ከአላህ ይዞት የመጣው من شيء እንደ የሆነ ነገር ታገኝልኛለህ? እስኪ ብታነብልኝ አለ። قالت ኡሙ ሰለማ አለች። فقال له جعفر ጀዕፈር አለው نعم አዎ አለኝ አለ። አዎ የወረደ አለ። قالت ኡሙ ሰለማ አለች። فقال له النجاشي ነጃሺ አለው ለጃዕፈር فاقرأ እስኪ فاقرأه እስኪ ቅራው ያንን ከሰማይ መጣ የተባለውን ወሕይ ከአላህ ለዚህ ነቢይ የሚመጣለትን አንብብልኝ አለው። فقرأ عليه صدرا من سورة مريم ከሱረቱ መርየም كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا ይህንን ሲቀራለት የተወሰነ በተከታታይ አከታተለ አከታተለና ቀራለት። قالت فبكى النجاشي እንደው ሲያዳምጠው የእሱ አመራረጥ ገባችሁ? የጃዕፈር አመራረጥ ሱረቱ መርየምን ቀራለት። ለምን? ሱረቱ መርየም ስለ መርየም ስለ የሕያ፣ ስለ ዘከርያ፣ ስለ ዒሳ የሚናገር ነው። እዛው በኒ እስራኤል ለነሷራዎች ቀረብ ያለ እነሱ ናቸው። ነብዩ ዘካርያስ እንደዚህ ብሎ፣ ዮሐንስ እንደዚህ ብሎ፣ መጥመቁ ዮሐንስ እኮ የሚሉት ነብዩላህ ያሕያን እኮ ነው። ያሕያ እንደዚህ ዮሐንስ ይሉታል። እና ይሄንን እነሱ ጋር ተያያዥነት ያለውን ነገር ነው ያነበበላቸው። የአላህ Subhanahu Wa Ta'ala ፊቅህ አደለው ወላሂ። من يريد الله به خيرا يفقهه في الدين والله فقهه كيف يستدل። قالت فبكى النجاشي ነጃሺ አለቀሰ፣ ሲያነብለት አለቀሰ። حتى أخضل لحيته ጺሙን እስከሚያበሰብስ። اخضل አትበሉ፣ اخضل አትበሉ። احمر من باب افعل ውስጥ ገብቶ ሙተአድ ይከብዳል። أخضل ነው፣ أفعل ነው። ሸዳውን ተውት፣ ፈታ አድርጉት። أخضل أخضل አበሰበሰ ነው። اخضل ከተባለ በሰበሰ ነው የሚባለው። ስለዚህ ምን ይሆናል? حتى اخضل لحيته ነው የሚሆነው። እንደዛ ከሆነ ተግባባን አይደል? حتى اخضل لحيته ትላለህ ላዚም ከሆነ ማለት ነው። እታች ግን ሲፈስርላችሁ بلها በሙተአዲ ነው የፈሰረው። አራሳት ነው። بلها الدموع እንባ አራሳት ነው የሚሆነው። ስለዚህ أخضل በል check አድርጌዋለሁና ነው። ኑስኻውንም check አድርጌላችኋለሁ። أخضل በሉት። فبكى النجاشي ነጃሺ አለቀሰ። حتى أخضل أي حتى بل لحيته ጺሙን እስከሚያርስ ድረስ ማለት ነው። ጺሙ እስከሚርስ ድረስ በእንባው አለቀሰ። وبكت أساقفته ዙሪያውን ያሉት ምሁራኖቹ ሊቃውንቶቹም ተከትለው አለቀሱ። حتى أخضلوا مصاحفهم حتى اخضلوا አይሆንም። اخضل ከመጣ ላዚም ነው። مصاحف مفعول به አይመጣም። ዋው ፋኢል ስለሆነ مفعول به አይመጣም። حتى أخضلوا ትክክለኛ حتى أخضلوا مصاحفهم መጽሐፋቸውን እስከሚያርሱት ድረስ አለቀሱ። حين سمعوا ልክ ሲሰሙ ما تلي عليهم በእነሱ ላይ የተነበበላቸውን ሲሰሙ ኪታባቸው መጽሐፋቸው እስከሚርስ ድረስ አለቀሱ። እነሱ ስቅስቅ አሉ፣ አለቀሱ። ገባቸው። አረብያ ያውቃሉ ማለት ነው። ዋሲጧም የለም ተርጓሚም የለም። ቀጥታ ነው እያዳመጡ የነበረው። አዎ ያውቃሉ። እዛን ጊዜ የነበረው ብዙ ጊዜ ከየመን ጋር ያለው ንግድ ምኑ ትስስር አለው። በተለይ ደግሞ የነበረው ነጃሺ የት ነበር? አክሱም አካባቢ ነው። አክሱም አካባቢ ነው። አሁን እኮ የኤሪትሪያ ቋንቋ በትግረኛም አረብያንም በደንብ አድርገው እንዳንድ ብሔራዊ ቋንቋ እኮ ነው የሚጠቀሙት። በደንብ ማለት ነው። አረብያ ይችላሉ። እና አዳመጠ፣ በደንብ ገባው እና حتى أخضلوا مصاحفهم መዝገባቸው ምን እስከሚያደርጉ ድረስ እስከሚያርሱ حين سمعوا ما تلي عليهم። እዚህ ላይ አላህ Subhanahu Wa Ta'ala በቁርአን የነገረናል። وإذا سمعوا ما أنزل إلى الرسول ወደ መላእክተኛው የተወረደውን በሚሰሙ ጊዜ ترى أعينهم تفيض من الدمع አይናቸው በእንባ እንባን ስታርከፈክፍ ታያታለህ። مما عرفوا من الحق ሐቅን ከማወቃቸው የተነሳ يقولون ይላሉ ربنا ጌታችን ሆይ آمنا አምነናል፣ واكتبنا مع الشاهدين ከመስካሪዎችም አድርገን ጻፈ እንላሉ። ይህንን ይላሉ አለ። ይኸው ተመልከት እንግዲህ ይህንን ይላሉ። ይሄ የመጣው እነማንን ይመለከታል ይላሉ ሙፈሲሮች። ይህ እነማንን የሚመለከተው? ነጃሽይንና ዙሪያውን የነበሩትን ያለቀሱትን ማለት ነው። ያው የተከተሉትን የተቀበሉትን። ፈአታበሁም አላሁ ቢማ ቃሉ አላህ Subhanahu Wa Ta'ala በተናገሩት ንግግር አጅራቸውን ደመወዛቸውን ሰጣቸው። ጀናቲን ተጅሪ ሚን ታህቲሃ አልአንሃር ከስሮቿ ፈሳሽ ጅረት ያለባቸውን ጀነት አጎናጸፋቸው። ኻሊዲነ ፊሃ በእሷ ውስጥ ዘላለም የሚኖሩ ሲሆን ወዛሊከ ጀዛኡል ሙሕሲኒን ይህ የበጎ ሰሪዎች ክፍያ ነው ደሞዝ ነው ይላል አላሁ Subhanahu Wa Ta'ala። ተመልከት፣ አልተንጠባረሩም። ይሄ ሱረቱ እንትና ላይ ያለ ነው፣ ሱረቱል ማኢዳ ላይ ያለ ነው። ብዙ ጊዜ በተለይ አሁን የሐበሻዎቹ የዘመናችን ያሁኖቹ ድርቅ ያሉ ናቸው። የድሮዎቹ አሁን ፏ ብላ ያዳምጡሃል። አሁን የለም በቃ ለምን መሀይሞች ናቸው። ሲጠና ሲበዛ ምድራችን ላይ መሀይም እንደው በሃይማኖቱ መሀይም ማን ነው ካልክ እንደ ክርስቲያን መሀይም የለም። እንደው ጭልጥ ያለ እምነታቸውን የማያውቁ ሳይጠይቁ ያመኑ ብፁዓውያን ናቸው ይሏቸዋል።
ጻድቃን የሚጸድቁ ናቸው ሳይጠይቁ ያመኑ። ዝም ብለህ እመን ነው። አፍሳቅም የተረት ተረት እኮ ነው። እንደ ሱፍይ ተረት ነው የሚነግሯቸው። ይሄዳሉ፣ በቅዳሴ መልክ ያጠጧቸዋል። ከየተ መዝገብ ተይዞ ነው ይህ መዝገብ እንደው እንዴት ነው እንደው ሰነድ ያለው ወይ? ይሄ ጥያቄ ማንሳት የለም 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 የለም። የሚመሳሰሉት ብዙ ጊዜ ከሱፍይ ጋር ነው። ሱፍይ እኮ ጣጣ የለው፣ ዝም ብለህ ፈስ ነው፣ ቂሷ ማውራት ነው። እንትና የሚባል ሰውዬ በክንፉ በሮ መጣና ጎራው ላይ ጀፍ አለ። ከዛ የተወሰነ ጥሬ ለቃቀመና ሄደ ይልሃል። ጫት ሊሆን ይችላል። በቃ እንደው ከየት ተነሳ ምን አመጣው ከየት መጣ የለም ያልተጻፈ ይሄ ያለ ነው። ብዙ ጊዜ እነዚህኞቹም ሰነድ የላቸውም፣ ሰነድ የላቸውም። እንደው ማዋሸት ነው። نحن نكذب لرسول الله ولا نكذب على رسول الله አሉ። ሁለቱም አንድ ከመሆኑ ጋር ስለዚህ ይሄ አይነት አላቸው። የድሮዎቹ ግን ይኸው እንደዚህ ይላቸዋል አላህ لتجدن أشد الناس عداوة للذين آمنوا اليهود ለነዛ ላመኑት ለአማንያን ጥላትነታቸው እጅግ የበረታ ሆኖ ታገኛለህ። እነማንን? اليهود አይሁዶችን። አማንያንም በቁጥር አንድነት ደረጃ የአማንያን ጥላት ማን ነው ከተባልክ ማን ነው? اليهود አይሁዶች ናቸው። ሌላስ والذين أشركوا እነዛ ያጋሩት፣ እነዛ የሚያጋሩ ሽርክ የሚፈጽሙ እነሱ ናቸው የአማን ቀንደኛ ጥላት። ቀጠለና እንዲህ አለ ولتجدن أقربهم مودة በመውደድ እንደው በመቅረብ በኩል ቀረብ ብለው ታገኛቸዋለህ። للذين آمنوا ላመኑት እነማንን? الذين قالوا إنا نصارى እኛ ክርስቲያኖች ነን ያሉትን ምን ሆነው ቅርብ ሆነው ታገኛቸዋለህ። ቅርብ ሆነው ታገኛቸዋለህ። ለዚህ ነው ከአይሁድ የሰለመው አናሳ ነው በነብዩ ዘመን፣ ከነሷራ የመጣው ግን አያሌ ነው። አሁንም እንደዛ ነው። ብዙ እስልምና አይሁድ ሆኖ ወደ እስልምና የሚመጡ አናሳ ናቸው ቁጥራቸው። ከክርስቲያን የሚመጣ ግን ይበዛል ይበዛል፣ ብዙ አለ። አዎ ባይሆን እንደ ሀገራችን የሀበሻ ክርስቲያኖች በተለይ አሁን የአይሁድ አይነት ይዘት ነው ያላቸው ነው የሚሏቸው። በአሁን ሰዓት ያሉት ይችን አንቀጽ በአሁን ሰዓት ትሰራለች ወይ? ለምሳሌ ሀበሻ አይሰራም ነው የሚሉት። አይሁድና ነሷራ ተመሳሳይ ሆነዋል አሁን በድርቅና ደረጃ። ዛሊከ እንግዲህ ለምንድን ነው ለአማንያን በመውደድ አማንያንን በመውደድ በኩል ቀረብ ያሉት ከአይሁድና ከሙሽሪክ የበለጠ ለምንድን ነው ከተባለ ذلك بأن منهم قسيسين ورهبانا። ይኸው ምክንያቱ ይሄ ነው። ከነሱ ቀሳውስቶች አሉ፣ ወሩህባና ባህታውያንም አሉ፣ ባህታውያንም አሉ። ወኢነሁም ላ የስተክቢሩን አይኮሩምም አለ። ለዚህ ነው እንግዲህ ያዳምጣሉ፣ ዳዕዋ ሲደረግላቸው ሲቀራላቸው ፏ ብለው ያዳምጣሉ፣ ይገባሉ። ይሄን ነበር የድሮዎቹ ማለት ነው። አሁን ላይ እስቲክባር የለም እንዴ? አሁን ላይ በጣም ነው ኩራታቸው። አሁን ላይ ያለው ጠላትነታቸው መስቀል ጦርነት ምን እንትን ካለ በኋላ ነገራቶች አቅጣጫ ቀይረዋል ብዙ። ስለዚህ ለማንኛውም ወደ ቂራአት ልመለስ። ثم قال النجاشي ከዛ ነጃሺ እንዲህ አለው። እንግዲህ ቀራለት አይደል? ከሱረቱ መርየም የተወሰነ ሶድረ ሚንሁ ሲያነብለት ውስጡን ነካው፣ አለቀሰ፣ አስለቀሰ። ሌሎችም አለቀሱ ተከትሎ። ثم قال النجاشي ከዛ ነጃሺ እንዲህ አለ إن هذا ይህ እኮ አይደለም والذي جاء به موسى إن هذا ይሄና በሉ إن هذا ይህ አንተ ያነበብከውና والذي جاء به موسى ሙሳ ይዞት የመጣው ተውራት ليخرج ይወጣል፣ ምንም ልዩነት የለውም። من مشكاة واحدة ከአንድ ቀዳዳ ነው የሚቀዳው፣ ከአንድ ምንጭ ነው የሚቀዳው። ምንም ልዩነት የለውም ማለት ምንድነው? ከአንድ ምንጭ ነው የሚቀዳው። مشكاة ማለት الثقب الذي يكون فيه الفتيل ቀዳዳ ነው፣ ክር የሚገባበት። የፋኖስ ክር አይተህ ከሆነ የኩራዝ ክር አይተህ ከሆነ ብዙ ጊዜ مشكاة የሚሉት እሱን ነው። ተፍሲርም ላይ ስቀራ مشكاة የምትባለዋ አለ እንደዚህ ተሰርቶለት በክሩ ልክ ወደ ላይ የወጣ አይደል? በዛ በአንድ ላይ የሚመዘዘው አንድ ላይ ትመዘዋለህ። ወደ ታችም ሲገባ ወደ ታች ነው። የፋኖስም ከሆነ ስታሽከረክረው ይወጣል፣ ወደዚህ ስትመዘው ደግሞ መልሶ ይገባል። ያቺ ሱቅ ባለች ቀዳዳዋ፣ በዚች ቀዳዳ ውስጥ የሚመጣ ክር ሁሉ ተመሳሳይ ነው። ስለዚህ በአንድ ቀዳዳ ነው የወጣው مشكاة ማለት አንድ ችቦ ብለውም ይፈስራሉ። ከአንድ ችቦ የተለኮሰ ነው። ከአንድ ችቦ የተለኮሰ ነው። ከአንድ ቀዳዳ የሚለውን ትይዛላችሁ። ዋና ነው። ግልጽ ይመስለኛል። ከታች አውርደው ጫማዋን አውርደ ቁርአን በላይ እንዳይሆን።
ثم قال النجاشي إن هذا والذي جاء به موسى ليخرج من مشكاة واحدة ከአንድ ቀዳዳ ከአንድ ምንጭ የሚቀዳ ነው አለ። ይህንን እነማን እየሰሙ ነው? እስኪ ንገረኝ። ማን እየሰማ ነው? እና አምር ብኑ ልዓስም እዛው እኮ ቆመው ይህን ጉድ እየሰሙ እኮ ነው። ሲያለቅሱ ሲያያቸው ምን እንደሚሰማቸው አስብ፣ እንዴት እንደሚደነግጡ። በዛ ላይ ደግሞ አሁን ያልከውና ሙሳ ሰውየው ምንድን ነው? ነሷራ አይደል እንዴ? ነጃሺ ነሷራ ነው። ግን ለምንድን ነው لماذا ذكر كتاب نبي الله موسى عليه السلام? ለምንድን ነው? ዋናው ሙሃይሚኑ ማን ስለሆነ ነው? ማን ነው? ተውራ ነው ሙሃይሚኑ። በማን ላይ? በኢንጂል ላይ። የሁሉም ሙሃይሚን ደግሞ ቁርአን ነው። ለምን አብዛኛው አህካሞችን ይዞ የመጣው ተውራት ነው። ይሄንኛው مكمل ነው። ኢንጂል مكمل للتوراة ነው። ተውራትን ሊያሟላ የመጣ ነው። ተውራትን ሊያሟላ የመጣ ነው። ይሄ ይታወቃል። አሁን ተውራትን ሊያሟላ የመጣ ነው። ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم ዒሳ ብሏቸዋል። ومصدقا لما بين يدي ከፊት ለፊት ያለን እውነት ስል የመጣሁ ነኝ። من التوراة የቀደመኝን ከፊት የተውራትን እንዲሁም ولأحل لكم ለእናንተም ሐላል ላደርግላችሁ بعض الذي حرم عليكم በእናንተ ላይ በከፊል እርም የሆነውን ሐላል ላደርግላችሁ። ስለዚህ ጨመር ለማድረግ ትንሽ ነው እንጂ አብዛኛው ተውራት ላይ ያለ ነው። ለዚህ ነው አሁን አስርቱ ትእዛዛት ኦሪት ዘፍጥረት ላይ ነው ያለው ይላሉ፣ ተውራት ላይ ማለታቸው ነው። ከዛ በታች ያሉት ትእዛዛቶች ደግሞ ወንጌል ላይ ነው ያለው፣ አዲስ ኪዳን ምን ኪዳን ይሉሃል። የኪዳን ብዛት ማለት ليخرج من مشكاة واحدة። ለዚህ ነው የጠቀሰው የሙሳ ዋና ትልቅ ስለሆነ ነው። ከማን በላይ? ከእንጅል በላይ ተውራት ሰፋ ይላል አሕካሙ አልኩ። ለዚህ ነው እሱን ያመጣው፣ እሱን ያመጣው ለዚህ ነው። እንትናም እኮ ወረቀቱ ብኑ ነውፈልም እኮ እንደዛ ነው ያላቸው ነቢዩ عليه الصلاة والسلام هذا الناموس الذي كان ينزل على موسى في رواية عيسى አለች على موسى የሚለው ነው በጣም የሚታወቀው። ይህም ራሱ የሚያሳይ በዛ ሃይመና ስላለ ዋና ወይም ደግሞ ዋናው የበኑ እስራኤል ነብይ ታላቁ ማን ነው? ማን ነው? ሙሳ ነው عليه السلام። መጠቅለያው ኻተሙ ማን ነው ካልክ ዒሳ ነው። ከበኑ እስራኤል፣ በኑ እስራኤል ማለት ከነብዩላህ ኢብራሂም በታች ያሉትን ነው። ከያዕቁብ በታች ያሉት ማለት ነው። ያዕቁብ አይደል እስራኤል? የያዕቁብ ዘር ሙሉን ከተላኩ ረሱሎች ውስጥ ዋናቸው ሙሳ ነው عليه السلام። ለዚህ ነው ቶሎ የሙሳ ኪታብ የሚጠቀሰው። እነዚህም ሁለት ምክንያቶች ያዛቸው። አንድ ከኪታባቸው፣ ሁለተኛ ከሳቸው ተነስቶ ነው ይሄን የሚያደርጉት። ብዙ ጊዜ ሲናገሩ የእሳቸው ጋር ነው የሚያወዳድሩት። ይሄን አለና የሙሳ ኪታብና ይህ አሁን ያነበብክልኝ ليخرج والله ይወጣል ማለት ነው። እንደ የሚቀዳው ነው። من مشكاة واحدة ከአንድ ቀዳዳ ከአንድ ምንጭ ከአንድ ችቦ ነው የሚቀዳው። እንደው ከአንድ ችቦ ነው የሚቀዳው። በሉ ሃያ እናንተ ሁለቱ ሰዎች እንግዲህ انطلقا ወደ ሀገራችሁ ንኩት አላቸው። فوالله በጌታ የሆነብኝ لا أسلمهم إليكم ولا أكاد እንደው ወላሂ እነዚህን ሰዎች ለናንተ አሳልፌ አልሰጣቸውም፣ ለናንተ አልሰጣቸውም። ولا أكاد አላስበውም፣ አልቀርብም ማለት ነው። ولا أكاد እንደው ልሰጣቸውም አልቀርብም፣ እንደው ጭራሽ አላስበውም። እንኳን ልሰጣቸው እንዳትገምቱት፣ እንደው ጥርግ ቶሎ ሂዱ ሂዱ አላቸው። አላህ قالت أم سلمة ኡሙ ሰለማ رضي الله تعالى عنها እንዲህ አለች። فلما خرجا من عنده ከንጉሱ አጠገብ እነ ዐምር ብኑ ልዓስና ዓብዱላህ ብኑ አቢ ረቢዓ ሁለቱ ውጡ ሂዱ ተብለው ልክ ሲወጡ قال عمرو بن العاص ውጭ ላይ ዐምር ብኑ ልዓስ እንዲህ አለው አለች ለጓደኛው፣ والله لآتينه غدا እኔ አልሄድም መካ፣ ነገ ተመልሼ እመጣለታለሁ ለዚህ ንጉሥ። أعيبهم عنده እሱ ዘንድ አነውራቸዋለሁ፣ እንከናቸውን ጉዳቸውን አወጣዋለሁ። بما أستأصل به እምጨርስበት خضراءهم أي جماعتهم ጀማዓቸውን ውድም የማደርግበት ሌላ እንከን አወጣለሁ፣ አጋጫቸዋለሁ ታያለህ አለ። ወይንም ደግሞ لآتينه ነገ መጣለሁ እሱ ዘንድ እማን ዘንድ ንጉሱ ዘንድ غدا ነገ መጣና أعيبهم عنده እሱ ዘንድ አነውራቸዋለሁ ማለት ምን ማለት ነው? አይባቸውን ጉዳቸውን አወጣዋለሁ። بما أستأصل በለው፣ بما أستأصل به በሱ ጭርስ ለማድረግ ምናቸውን خضراءهم أي جماعتهم የሶሃባ ጀማዓ አይደል እንዴ ያለው ጀማዓቸው እንደው أستأصل به ጥርግ ጭርስ የማስደርግበት ነገር እነግረዋለሁ። استأصل ማለት عن بكرة أبيهم ሙሉ በሙሉ ውድም ማድረግ ነው። استئصال أستأصل ካልክ ዋዋን ታጠፋትና ሐምዝ ነው የሚጻፈው። ተግባባን አይደል? حتى أستأصل ካልክ حتى أستأصل بما أستأصل به خضراءهم ዋው ላይ አይጻፍም። ዋው ላይ አይጻፍም። ዋው ላይ ነው የሚጽፈው አይደል? ያ بما استأصل به خضراؤهم ስትል ነው። بما استأصل به بما استأصل አይባልም። بما استأصل به በሱ በሚያልቅበት አይደለም የምትለው ላስጨርሳቸው። بما أستأصل ይሄ ነው check ያደረኩት ያዘው። بما أستأصل به ጭርስ የማስደርግበትን خضراءهم ጀማዓቸውን ውድም የማደርግባቸውን እንከን አምጥቼ እንደው ጉዳቸውን ነው የማፈላው እያለ ነው። አይባቸውን أعيبهم عنده እሱ ዘንድ አይባቸውን አወጣለሁ አለ። ምን ሊያደርግበት? بما استأصل አይባልማ። بما أستأصل እሱ ነው አድራጊው። አሁን ሰበብ እሱ አይደል? አይባቸውን አወጣዋለሁ ምን ጭርስ ላስደርጋቸው እያለ ነው። ይሄ ነው أستأصل በልና የሙተከሊም አድርገህ ተናገር። استأصل يستأصل أستأصل أستأصل بما أستأصل به بما أستأصل به ከሆነ ደግሞ ምን ይሆናል? خضراءهم የሚለው ምንድነው? مفعول به ነው። مفعول به ከሆነ እዋው ላይ አይጻፍም። ሀምዝ በራሷ ነው የምትጻፈው። ፈተት ታደርጋታለህ። የገባችሁ ይመስለኛል። ይሄ ጀማዓቸውን ጭርስ የማደርግበትና እማወድምበትን أي جماعتهم ومعظمهم አብዛኛቸው ማንነታቸውን ውድም የማስደርግበት የሆነ አይብ እነግረዋለሁ። ቆይታ ያለ ይላል። ተናዷል። ማን? አምር ብኑል አስ። ከሁለቱ ሰዎች ሁለቱም ጨካኝ ሆነው መጥተው የጨካኞች ጨካኝ ደግሞ እሱ ነበር በዛን ሰዓት። ኋላ እነ እስልምና ሊቀበል ያአላህ እንደው እኮ ይገርማል። አንተ አጂብ። فقال له عبد الله بن أبي ربيعة ጓደኛው እንዲህ አለው፣ አንተ ሰው وكان أتقى الرجلين فينا ትላለች ኡሙ ሰለማ። ከሁለቱ ሰዎች እንደው ለኛ በእኛ በኩል እንደው ፈጣሪውን የሚፈራ ለኛ የሚያዝንልን እንደው የምንለው እሱ ነበረ። أتقى الرجلين ከሁለቱ ነው ንጽጽሩ፣ ከሌላ አይደለም። አለ ሁለቱም እኮ ጨካኝ ናቸው። ንጽጽሩን ስትወስደው ግን አቡ ለሃብ እና አቡ ጀህል አሉ። ሁለት ማለት ነው። ሁለት አደገኞች ብታያቸው አንዱ ለዚህኛው የተወሰነ ሻለ አንጻራዊ ማለት ነው። በዛን ሰዓት ነው። ኋላማ ጥርግርግ የሚያደርግ ነገር እስልምናን ተቀበሉ። እስልምና ከመጣማ በኋላ الإسلام يجب ما قبله አይደል? አዎ፣ በዛ አይጠየቅ። ይሄን ሁሉ እንዴት እንደዛ ጨከንክ? ይሄ ሁሉ አይማርህ አይባል። الإسلام يجب ما قبله እጥብ ነው የሚያደርገው። فقال له ጓደኛው አብዱላህ እብኑ አቢ ረቢዓ እንዲህ አለው፣ وكان أتقى الرجلين فينا እንደው በእኛ መብት ፈጣሪውን ይፈራል የምንለው ከሁለቱ ሰዎች አብዱላህ እብኑ አቢ ረቢዓ ነበር። እናም አለው ምን አለው? لا تفعل ይኸው ይቺ وكان أتقى الرجلين فينا የምትለዋ جملة معترضة ናት። የእሱን ባህሪ ለመግለጫ የመጣች ናት። فقال له عبد الله بن أبي ربيعة لا تفعل ነው አታድርገው፣ ታው ታው አምር ብን አልዓስ ኧረ ይሄን አትስራ፣ ታው አታድርግ። فإن لهم أرحاما ለእነዚህ ሰዎች እኮ ከኛ ጋር ዝምድና አላቸው። እንዲሁ ሌላ በእምነት ብንለያይ እንደው አሳደር ናቸው። እዚህ ደግሞ በሌላ ሰው እጅ እንዴት እናስጨርሳቸዋለን? ኧረ ተው አንተዬ ተው፣ እንደው ጥሩ አይደለም አለው። وإن كانوا قد خالفونا ቢቃረኑንም ዘመዶቻችን ናቸው። ኧረ ይቅርብህ ተው አትንገረው፣ እንደው ተው ተው ይቅርብህ አለው። ማን ነው እንደዛ የሚለው? አብዱላህ ብኑ አቢ ረቢዓ። እሺ ይህንን አለው። ይህን ሲለው قال አለ ማን? ዐምር ብን አልዓስ والله لأخبرنه አረ ወላሂ ነግረዋለሁ አልለቅም። أنهم يزعمون ይሞግታሉ ብዬ ነው የምነግረው። ምን أن عيسى ابن مريم عليه السلام عبد እሱ አይደለም عليه السلام የሚለው ዒሳ የመርየምን ልጅ ዒሳን ባሪያ ነው ይላሉ። ለምን? ነሷራዎች ምን ስለሚሉ ነው?
ابن الله ስለሚሉ አይደል? ወልድ ነው ነው የሚሉት። በዚህ እንግዲህ አለቀ። ግንጥልጥላቸውን አወጣቸዋለሁ ነው እንዴ ይችልማ ነገር أن عيسى ابن مريم عليه السلام عبد፣ ዒሳ ብነ መርየም ባሪያ ነው ይላሉ እላለሁ። ተመልከት፣ እሱ እኮ እምነቱ ምንድን ነው? የአምር ብኑ አልዓስ እምነት የዛን ሰዓት ምንድን ነው? ጣዖት አምላኪ እኮ ናቸው። በዒሳም እኮ አያምኑ። ለምን ብቻ ነው ይችን ያመጣት? ለነገር عبد ባሪያ ነው ይላሉ እለዋለሁ። قالت እንዲህ አለች ኡሙ ሰለማ፣ ያው ዓብዱላህ ብኑ አቢ ረቢዓ ቢመክረውም አልሰማም። ወላሂ ነግራዋለሁኝ ብሏል። እና ثم غدا عليه ማልዶ ንጉሱ ዘንድ ሄደ። ማን? አምር ብኑ ልዓስ። فقال አለው ዛሬም أيها الملك ንጉሥ ወይ አለው፣ إنهم እነዚህ ትናንትና እንደዚህ ያልካቸው ሰዎች፣ እነዚህ አንተ ጋር ተጠግተው የመጡት ሰዎች إنهم እነሆ እነሱ يقولون ይላሉ في عيسى ابن مريم ስለ ዒሳ ብን መርየም ይላሉ قولا عظيما። አከበደው አንተዬ፣ ለእሱ እኮ ወንጀል አይደለም። መጀመሪያም قولا عظيما ያለው ለእሱ እምነቱ አይደለም። እሱ በዒሳ ላይ ይመለከተው እሱ እነ ላት እነ መናት እነ ሁበልን እኮ ነው የሚያገላብጠው። إنهم يقولون في عيسى ابن مريم قولا عظيما፣ እነሱ ስለ ዒሳ ብኑ መርየም ስለ ዒሳ እንደው ከባድ ንግግር ይናገራሉ አለው። فأرسل إليهم فأرسل إليهم ላክባቸውና ይምጡና ጠይቃቸው እንደው ጉድ ጉድ ትላለህ አለው። فأرسل إليهم فسلهم عما يقولون فيه ስለ ዒሳ የሚሉትን ነገር እኔ ይህን ያክል ነግሬ ያለው አንተ ደግሞ በደንብ ጠይቃቸውማ ጉድ ትሰማለህ አለው። አይ ነገር እንደው ወላሂ አላህ رضي الله عنه رضي الله تعالى عنه የረሱል ሰሃብዬ ነው። በዚች ሰዓት ሆነህ አትመልከተው፣ ወላሂ ታላቅ ሰው ነው። እሺ በዚች ቅጽበት ውስጥ ሆነህ አይደለም አምር ብን አልዓስ ማየት። እስልምናን ከተቀበለ በኋላ ብዙ አስተዋጽኦ አድርጓል። ግብፅን የከፈተው እሱ ነው። በሱ መሪነት ነው። የመጀመሪያ የሙስሊሞች መሪ እዚች ኡማ ውስጥ ማን ነበረ? የግብጾች መሪ አምር ብን አልዓስ ነው አሚር የሆነባት። ስራ ሰርቶ ነው። ተግባባን። ምድር ላይ እንደው أبغض على وجه الأرض አንድም የለም ነበር የምጠላው እንደ መሐመድ፣ ምድር ላይ እንደ መሐመድ አንድም ወደ የለም ማለት እንደው አንድ አይኔም ሞልቼ እንኳ ላይ ቀና ብዬ። ተመልከት እንግዲህ እስልምና ሲገባ إذا خالط بشاشة الإيمان القلوب هكذا يفعل እንደዚያ ነው። فأرسل إليهم فسلهم عما يقولون فيه قالت فأرسل إليهم ንጉሱም እሻለና እስኪ ይህንንም ላጣራ ብሎ ላከባቸው። يسألهم عنه ስለ ዒሳ ሊጠይቃቸው ላከባቸው። قالت አለች ማን ማለት ነው? ኡሙ ሰለማ ولم ينزل بنا مثلها እንደው የዚህ ቢጤ እንደዚህ አስደንጋጭ ነገር አልመጣብንም አለች። ለምን በቃ ሂዱ ተብለን ምንም አትሆኑም ተብለን እናንተ የምትናገር አንተ የምትናገረው ከሙሳ ንግግር ጋር እንደው ከአንድ ምሽካት ነው የተያዘው ተብሎ ጸዳ ብላችሁ ፏ ብላችሁ ኑሩ ተብለን ፋረፍን። እነዛን ሰው የተገላገሉ ስንል ሌላ መርዶ ብቅ አለ። በጣም ያስደነግጣል እኮ አንዱ ቢስት አንዱ አይስት ሊሆን ይችላል ብለህ ትሰጋለህ። እንደው ደግሞ ምን መጣብኝ ነው። قالت ولم ينزل بنا مثلها የዚች አይነት ፈተና እንደው አላጋጠመንም ማለት። واجتمع القوم ተሰበሰቡ። فقال بعضهم لبعض እርስ በርሳቸውም ተባባሉ። ما تقولون في عيسى ابن مريم ስለ ዒሳ ብኑ መርየም ምን ትላላችሁ ተባለ። ጥያቄው ቀረበ። فقال جعفر بن أبي طالب رضي الله تعالى عنه እሱ አይደል መልስ የሚሰጠው እንግዲህ ነጭ ነጯን ነው የምትናገረው። አይ በዚህ ስለተባለ በዚህ ስለዚህ ሂዶ በዛ ሂዶ የሚባል ነገር የለም። ቀጭ አድርገህ መናገር ነው። በቃ መገላገል እኮ ነው። فقال بعضهم لبعض ما تقولون في عيسى ابن مريم ስለ ዒሳ ስለ መርየም ምን ትላላችሁ? ስለ መርየም ልጅ ዒሳ። فقال جعفر بن أبي طالب نقول فيه الذي جاء به نبينا የእኛ ነቢይ ይዞት የመጣውን መልእክት ነው የምንቀበለው። هو عبد الله ورسوله وروحه የአላህ ባሪያ የአላህ መልእክተኛ አላሁ سبحانه وتعالى የፈጠራት ነፍስ ናት ነፍሱ በቃ وروح منه እሱ ከፈጠራቸው ነፍሶች ውስጥ አንዷ ናት። وكلمته የቃሉ ውጤት وكلمته የአላህ Subhanahu Wa Ta'ala ቃል ውጤት በቃል የተገኘ ነው። አልቃሃ የላካት ቃል ኢላ መርየም ወደ መርየም የላካት ቃል ውጤት ነው። ማናት ያቺ ቃል? ኩን በኩን የተገኘ ነው። ወከሊመቱሁ የቃሉ ውጤት አልቃሃ የላካት ኢላ መርየም አልዓዝራ ወደ መርየም አልዓዝራ ድንግል ወደ ሆነችዋ አልበቱል ወደ ዒባዳ ወደ አምልኮ የተቋረጠችዋ ለሆነችዋ እመቤት ለዛች ሴት አላህ Subhanahu Wa Ta'ala የላካት የሆነች ቃል የሷ ውጤት ነው። ማን? ዒሳ ዓለይሂ ሰላም። ኩን በወንድ አይደለም የተገኘው። እኔ እናንተ እናትና አባታችን ተገናኝተው እኛ ተወለድን። የዒሳ ግን እንደዛ አይደለም። ዒሳ من أم بلا أب ነው። ስለዚህ ኩን ፈየኩን ነው፣ በኩን ነው፣ በኩን ነው የተወለደው። ለዚህ ነው ወከሊመቱሁ አልቃሃ ኢላ መርየም አልአዝራ። ምን ማለት ነው? አልአዝራ ድንግል መርየም ስትል እንዳትደነግጥ አብሽር። ድንግል ትክክል ድንግል ናት። እነሱ ድንግል ማርያም እንደዚህ ብላ ሲሉ ይመሳሰላል አይደለም። የእነሱን ተወው እንዳይመጣብህ እሺ። አልአዝራ አዝራ እኮ ናት። አልአዝራ አዝራ ማለት አልጃሪያ አልቢክር አለቲ ለም የመሰሃ ረጁል ለም የምሰስኒ በሸር ወለም የምሰስኒ በሸር ብላለች። ወለም አኩ በግያ እሷም ብላለች አይደል? አዎ ናታ ኢንሻአላህ አላህ Subhanahu Wa Ta'ala የመሰከረላት ድንቅ የሆነች እመቤት የምትገርም ንጹህ ሴት። ቃለት አና የኩኑ ሊ ጉላም ልጅ እንዴት ይኖረኛል አለች። ወለም የምሰስኒ በሸሩን ወለም አኩ በግያ ሰው አልነካኝ ወንድ ልጅ እኔ ዝሙተኛ አይደለሁ አላገባሁ ወይ አልማግጥ እንደው ከየት ይመጣል እኔ ውስጥ ልጅ እንዴት ሊፈጠር ይችላል አለችው መልአኩን። ቃለ ከዛሊክ ቃለ ረቡኪ ሁወ ዐለየ ሀይን እንደዚሁ ጌታሽ አለ ይህን ነገር መፍጠር በእኔ ላይ ቀላል ነው። ወሊነጅዐለሁ አየተን ሊናስ ለሰው ልጆች ተአምር ልናደርገው ዘንዳ ወረሕመተን ሚና ከኛ የሆነ እዝነት ወካነ አምረን መቅድያ ይህ ደግሞ መፈጠርና መፈጸም ያለበት ነገር ስለሆነ ነው ተባላት። በቃ በዚህ ነው። ስለዚህ በኩን ተፈጠረ ማለት ነው። ወከሊመቱ አልቃሃ ኢላ መርየም አልዓዝራ አልበቱል። አልበቱል ማለት ምንድን ነው? አልሙንቀጢዓ ሊልዒባዳ ለዒባዳ ራሷን የቆረጠች ማለት ነው። ቆርጠው ወደ ዒባዳ ይተዋሉ። በቃ ሌላ ኑሮ ጋር ሌላ ነገር ጋር ምን አገናኘን ብለው በቱልም ይሆናሉ። በቱል አልበቱል ሙንቀጢዓ የተቋረጠች ማለት ነው። ለዒባዳ በቃ በዒባዳዋ እዛው ቤተል መቅዲስ አላህ Subhanahu Wa Ta'ala ትገዛ ነበር። ነገር ግን አሁን ትዳር ትቶ ወደዛ መግባት እንደዛ አይነት የለም፣ እስልምና ውስጥ የለም። ዒባዳ እያደረጉ እየወለዱ ዒባዳ ማድረግ አግብቶ ራስን እየቆጠቡ ከሐራም ራስን እየተቆጣጠሩ መኖር ይሄ ነው ሸሪዓው የሚያዘው። ተግባባን እንጂ አሁን እንትን የሚገቡ አሉ፣ ገዳም የሚገቡ እኮ አሉ። ከነሱ እነሱ ራሱ ጎረምሶቹ አይደለም የሚገቡት። አትወልጂም ከዚህ በኋላ ስትባል ነው የምትሄደው፣ ወይ ስታረጅ ነው። ስታረጅ እልቅ ስትል ቆዳዋ መጨማደድ ሲጀምር እስኪ ገዳም ልግባ ትላለች እንጂ ገዳሙንም ابتدعوها አላህ Subhanahu Wa Ta'ala አላዘዛቸውም። ያው በቢድዓ መልክ አምጥተው ነው። ፈማ ራዑሃ ሐቀ ሪዓየቲሃ። ግልጽ ነው አይደል? ጨርሰው እንደ ጨርሰው ጨከን በሉ። ቃለ አለ ማን ነው? ቃለ ማን ነው? ቃለት ነው ቃለ ነው አይደለም። ከኋላ የመጣ ነው ማን ነው? ቃለት እያልን አይደል የመጣ ነው። አሁን የሚሄደው በዚህ መልክ ነው ማለት ነው። አለበለዚያ ማን አለ ሶሐባ ወንድ? ማንም የለምማ አይደለም አለ እንጂ ማን ነው ነው እንጂ ዝም ብሎ ነው የሄደው። የዚህኛው ዘገባ ፈضረበ ብሎ ነው የሚቀጥለው። ቃለት ነው የሚሆነው። የእሷ ነዋ እስካሁን የመጣ ነው። ቃለት አለች ፈضረበ النጃሽዩ ቢየዲህ ነጃሽይ በእጁ መታ፣ إلى الأرض ምድር ላይ መታ። ምን ሲለው ማለት ነው? عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول። ይህንን ሲነግረው እንቁርቁር ብሎ ገብቶታል። እንደው መነሻ መድረሻው ስለገባው በእጁ መታ መሬት ላይ። ማን? ነጃሺ በእጁ መሬት ላይ መታና فأخذ منها عودا የሆነችንን እንትን ነገር አነሳ፣ የሆነች ስብርባሪ እንጨትን ነገር አነሳና እንዲህ አሳያቸው። ثم قال አለ ما عدا عيسى بن مريم ما قلت هذا العود አንተ ያልከው ዒሳ ካለው ጋር ይችን ያክል አልተራመደም አለ። ለምሳሌ ለማሳየት ነው። ይችን እንጨት ያክል አልተራመደም። እንደው አንተ ያልከው ነው ዒሳ የሚያስተማረው እያለው ነው። እንግዲህ እዚህ ላይ ነው ጩኸቱ፣ ጫጫታው። ما عدا عيسى بن مريم ዒሳ ብኑ መርየም ምን አላለም? አልተሻገረም፣ ተራምዶ አልሄደም። ما قلت አንተ ካልከው ተራምዶ አልሄደም። هذا العود ምንን ያክል ማለት ነው? የዝችን እንጨት ያክል፣ የዝችን ስንጥር፣ ስንጥር ማለት ነው። የዝችን ስንጥር ያክል ስንጥር እኛም እኮ እንመስልበታለን አይደል? ለምን ስንጥር አይሆንም የምንለው እንደ የዝችን ስንጥር ያክል አልተራመደም። አንተ ያልከውን አይነት ነው ዒሳ የሚያስተማረው አለው በለው። እዚህ ላይ እንግዲህ فتناخرت بطارقته ፓትርያርኩ ሁሉ ተንጫጫ። تناخر ማለት تكلم بغضب ማለት ነው። የቁጣ ንግግር تناخر ይባላል። فتناخرت بطارقته حوله ዙሪያውን ያሉት ፓትርያርኮቹ እንዳለ ጫጫታ ጀመሩ። በቃ ሁካታ። تكلمت بكلام فيه غضب ቁጣ ያለበት ንግግር ማለት ነው። እንዴት እንዲህ ትላለህ? እሱ እኮ ያለው عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول እንዴት عبد ይላል ነው እንግዲህ። ለምን እንዴ እነሱ እሱ ነው አይደል እንዴ ተረግዞ ተወለደ የሚሉት? አባቱ ሌላ ልጅ ሌላ እኮ አይደለም የሚሉት እነሱም ሲሉ በሰማይ ያለው እሱ ነው፣ ተወልዶ የወጣውም እሱ ራሱ ነው፣ ግን ልጅ ይባላል። እሱ እኮ ነው። በቃ አሁን አንተ ጀለብያ አለ፣ በጀለብያው ከዚህ ገባህ በታች ወጣህ፣ እዚህ አብ ነበርክ፣ ሰታች ደግሞ ወልድ ልትሆን ማለት እኮ ነው። በሴት ውስጥ ገብቶ ነው ያወጣው። በቃ ከተባለ እንደዛ እኮ ነው። አጂብ እኮ ነው አንተ። أعوذ بالله። فتناخرت ተንጫጫች፣ بطارقته ዙሪያውን ያሉት ፓትርያርኮች ተንጫጩ፣ حوله ዙሪያውን حين قال ما قال ያለውን ባለ ጊዜ ማን በጃዕፈር ነው በነጃሺ ነው? በነጃሺ ምን በሚለው ንግግሩ ما عدا عيسى ما عدا عيسى بن مريم ما قلت هذا العود ይሄ በጣም አስቀየማቸው። قام እና فتناخرت ተንጫጫች፣ ተጯጯሁ፣ የቁጣ ንግግር ተናገሩ። ምን ነክቶ ነው? ምን ነክቶ ነው? ንጉስ ምን ነው? ምን ነው? ምን ነው? ቀውጥ ያደረጉት بطارقته حوله ዙሪያውን حين قال ما قال ያለውን ባለ ጊዜ እንዴት አንድ ይሆናል የኛ አስተምሮትና የዚህ ሰውዬ አስተምሮት ነው። فقال አላቸው وإن نخرتم والله ለምን እንደፈለጋችሁ ለምን አትንጫጩ ለምን አትፈነዱም እንደማለት እኮ ነው። ይሄ ጫን ብለህ ስትፈስረው وإن نخرتم ብትንጫጩም ቢከፋችሁም ቅር ቢላችሁም አዎ ይሄ ነው መጽሐፉ የሚያስተምረው። የተጨማመረ ነው ሌላው። አየህ አጋለጣቸው። وإن نخرتم والله اذهبوا ሂዱ ሂዱ አላቸው። እነማንን? ሰሐቢዮችን። وإن نخرتم والله አላቸው እነዚህን። ተግባባን አይደል? አንደኛ ሸጃዓውን ነው የሚያስይዘው። በጣም ጀግና ነው። እንደ ፓትርያርኮቹ ተቆጡብህ ማለት ውጭ ላይ ወጥተው ህዝብ ይቀሰቅሱብሃል እኮ ማለት ነው። እንደ አንድ የሃይማኖት አባት አንተ የገነቴው እንኳን ይፈሩታል እኮ። ኧረ ይሄ ነገር እንደው ሱፍ ይቀሰቅሳል እንደ ያስነሳል እየተባለ ፖለቲከኛ እንኳን ማለት ነው። ይሄ የታወቀ ነው። በንጉስ ደግሞ በእምነት የሚተዳደር ነው። የዛን ሰዓት ፓትርያርኮች ዙሪያውን ያሉት ባለስልጣንም ናቸው። ፓትርያርኮቹ የእምነትም አባቶች ናቸው።
መንግስቱንም የሚመሩት እነሱ ናቸው። ንጉስ የሚቀቡት እነሱ ናቸው። ከቤተ ክስረታቸው እኮ ነው ተቀብቶ የሚወጣው ድሮ አይደል እንዴ? ኃይለ ሥላሴ እንኳ ራሱ ሲወጣ ተመርቆ ሲወጣ በመጽሐፍ ቅዱስ ላስተዳድር ላስተዳድር ብሎ እኮ ነው ቃል ኪዳን የሚገባው። ለኢትዮጵያ ሕዝብ ላስተዳድር አይደለም። ሌላው ሙስሊሙ ጥገኛ ነው ተቀጽላ ስለሆነ ብሎ ስለሚያስቡ እነሱ ይሄንን ቁጥር ውስጥ አይከቱትም። እንደዛ ነበር እኮ የሚያደርጉት። እንግዲህ እዛን እና ምን አላቸው? ወኢን ነኸርቱም ወላሂ አረ ወላሂ ቢከፋችሁም እንደው ብትንጫጩም እውነታው ይሄ ነው። የዚች ስንጥር ያክል ልዩነት የለውም። ይኸው እናንተ ሶሐቢዮች ሂዱ፣ اذهبوا اذهبوا فأنتم سيوم بأرضي እኔ አገር ላይ እናንተ ነፃ ሰላም ናችሁ። والسيوم الأمينون الأمينون እናንተ እኔ አገር ላይ ምንድን ናችሁ? ስዩም ስዩም ማለት ምን ማለት ነው? ነፃ ማለት ነው። ስዩም ይሉታል። ስዩም والسيوم الأمينون ታማኞች ጸጥታ ያላቸው ማለት ነው። ስዩም ማለት ጸጥታ ያላቸው ሰላም ሆናችሁ ቀጥሉ ሂዱ አላቸው። ምን አላቸው? فأنتم سيوم بأرضي እኔ አገር ላይ እናንተ ነፃ ናችሁ። والسيوم ስዩም ማለት الأمينون ሰላም ታማኝ ወይንም ደግሞ ነፃ ማለት ነው። በቃ በሰላም ኑሩ፣ ዝም በሏቸው ሂዱ አላቸው። እነማንን ነው اذهبوا ያለው? ፓትርያርኮቹን አይደለም። አሁን اذهبوا ብሎ ዘወር ብሎ የነገረው ለነማን ነው? ለሶሐቢዮቹ ነው። اذهبوا ሂዱ፣ فأنتم سيوم بأرضي እናንተ ምድሬ ላይ ሰላም ናቸው፣ አብሽሩ። والسيوم الأمينون ስዩም ማለት الأمينون ሰላም ጥሩ ወይንም ደግሞ ምንም አይነት መከራ የማይደርስበት በሰላም የሚኖር ማለት ነው። من سبكم غرم من سبكم غرم من سبكم غرم ማለት አው غرم ም ይሆናል። من سبكم የሰደባችሁ غرم እንዲከፍል ይደረጋል። غرم ዕዳ ይከፍላል። ثم من سبكم غرم አሁንም የሰደባችሁ እንደዚሁ ካሳ ይከፍላል። ثم من سبكم غرم 4 ዲናር ድረስ ደርሷል ይባላል። በአንድ አንድ የተሳደበ 1 ዲናር፣ ሁለት ከደገመ ሁለት፣ እንደዚህ 4 ዲናር 4 ዲናር ቅጣት አለበት። እንኳን ሊናገሯቸው እንኳን ሊያስቀይሟቸው እንደው የሆነ ስድብ ጣል ያደረገ ሰው ወዲያውኑ ተይዞ አፍንጫውን ተይዞ ያመጣል ዲናር። ውድ እኮ ነው ዲናር ደግሞ። እንግዲህ ይሄ ለነሱ የነሱ ማንከባከቢያ ህግ ማለት ነው። ተግባባን አይደል? من سبكم غرم ثم من سبكم غرم ثم من سبكم غرم ምን ይደረጋል? የሰደባችሁ ምን ያደርጋል? ካሳ እንዲከፍል ይደረጋል። غرم ማለት አው غرم ካልክ ይከፍላል ማለት ነው። غرم እንዲከፍል ይደረጋል ይገደድና ማለት ነው። غرم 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 ما أحب እኔ አልፈልግም አልወድም አለ። أن لي دبرا ለእኔ ተራራ እንዲኖረኝ ذهبا ተራራ የሚያክል ወርቅ እንዲኖረኝ እኔ አልፈልግም። وإني እኔ آذيت رجلا منكم ከእናንተ ውስጥ አንዳችሁን አዛ አድርጌ ተራራ የሚያክል ወርቅ እንዲኖረኝ ባለሀብት እንዲሆን አልፈልግም። እናንተን መበደል አልፈልግም። ደብር ማለት ምንድን ነው? الدبر بلسان الحبشة በሐበሻዎች ቋንቋ ደብር ማለት الجبل ጎራ ማለት ነው። ጎራ ከፍታ ቦታ፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ሊባኖስ እያለ ይመጣላል አይደል? ደብረ ታቦር ይሄ አለ። ደብር ማለት ምንድን ነው? ጎራ ማለት ነው። ስለዚህ እሱም ከእንትኑ ከቋንቋው ጨመር አረገባት ማለት ነው። ما أحب እኔ አልፈልግም أن لي دبرا ለኔ دبرا ذهبا ተራራ የሚያክል ወርቅ እንዲኖረኝ አልፈልግም። الدبر بلسانهم الجبل እንደው ተራራ የሚያክል ወርቅ እንዲኖረኝ አልፈልግም። وإني እኔ آذيت رجلا منكم ከእናንተ አንዳችሁን ወንድ አዛ አድርጌ ተራራ የሚያክል ወርቅ እንዲኖረኝ አልመኝም አለ። አከብራቸዋለሁ። ከተራራ ወርቅ በላይ እናንተ ውዶች ናችሁ ማለት ነው። ወላሂ የሚገርም ገለጻ ነው። የሚገርም ገለጻ አላደርገውም ማለት الدبر بلسان الحبشة الجبل ردوا عليهما እንደውም ይኸው እዳ ገቡ። ቅድም እኮ ሂዱ ነበር አይደል የተባሉት? ቅድም እኮ ሂዱ ነበረ። ምን አለ? ردوا عليهما መልሱላቸው፣ هداياهما ሀዲያቸው መልሱላቸው። فلا حاجة لي بها አልፈልግም። እነዚህ ሰዎች ሀዲያ ይዘው መጥተዋል አይደል? የተለያየ ቆዳ ሌጦ፣ አዎ መልሱላቸው፣ ይዘው ተሸክመው ወደ ሀገሩ ሄዱ። ቅድም ውጡ እንደተባሉ ቢወጡሳ በቃ ሂዱ፣ በቃ ጥሩ አይደለም፣ እነሱ እዚሁ እኔ ጋ ነው የሚኖሩት፣ ሂዱ። ቢሄዱስ? አይ ሌላ መለኮስ አለብኝ። ነገር ባቀጣጠልክ ቁጥር አደጋ ነገር ባንተው ላይ እየተገለበጠ ይመጣል። ምክንያቱም ዙልም ነው፣ ዙልም ነው። أين تفر من الظلم። ردوا عليهما ለእነዚህ ሰዎች መልሱላቸዋል። هداياهما ሀዲያቸውን መልሱላቸው። እንኳን የእነሱን ቆዳ ሌጦ አይደለም ምንድን ነው ያለው? እኔ አንድ ጎራ የሚያክል ወርቅ እንዲኖረኝ ራሱ አልፈልግም ከነዛ አንድ ሰው አዛ አድርጌ እኮ አለ። ወርቅ ተራራ የሚያክል ወርቅ ታዲያ ሌጦ ከምረው ቢመጡ فلا حاجة لي بها እኔ ለሷ ፍላጎቴ አይደለም አላቸው። فوالله በጌታ የሆነብኝ ما أخذ الله مني الرشوة ጌታዬ ከኔ ጉቦ አልተቀበለኝም። حين رد علي ملكي ስልጣኔን ሲመልስልኝ ከኔ ጉቦ አልተቀበለኝም ጌታዬ። فآخذ به فيه الرشوة ታዲያ እኔ ጉቦ ልቀበል እንዴ? እኔ መንግስት ሁኜ ጉቦ ልቀበል? ፈጣሪዬ ሲመልስልኝ መንግስቴን ንግስናዬን ሲመልስልኝ በጉቦ አይደለም የመለሰልኝ። እና እኔ ንግስና ላይ ወጥቼ እኔ ደግሞ በዚህ በንግስና ጉቦ ልብላበት እንዴ? አይሆንም። ምን ብሎ መለሰው? ምን ብሎ ገለጸው? ገባው እኮ አሁን። ቅድም እኮ ሀዲያ ነበር፣ ድሮ እኮ ሀዲያ ነበር ሲወራ የነበረው አይደል? እሱ በምን ገለጸው? በሪሽዋ። በምን? በጉቦ። ለምን? ከንግግራቸው ተረድቷል ኃይለኛ አደገኛ ሰዎች እንደሆኑ። ጉቦ ሰጥተው አፍህን ይዘው በአፉ ውሃ የያዘ ሰው መናገር አይችልም ማለት ጉድ ሊሰሩ ማለት ነው። فآخذ فيه الرشوة وما أطاع الناس في فأطيعهم فيه ሰው እሺ ብሎ እስከታዘዘኝ እኔም በዛ ላይ ታዛዥነቴን አሳያለሁ፣ እገልጻለሁ። ከዚህ ውጭ ባለ ነገር ግን አልወነጀልም፣ አላምጽበትም በዚህ ንግስና አለ። ንግስናው እንዴት ነበረ? ትዝ የሚለው ምን ነበር? አባቱ ተገደለ አይደል? አባቱ ተገሎ ማን ስልጣን ላይ ወጣ? አጎቱ። አጎቱ ስልጣን ላይ ሲወጣ ልጁ በጣም ብልጥ ነበረ። ነጃሺ በጣም ብልጥ ስለነበረ ሲያየው ሲያንከባክበው ሲመለከቱ ዙሪያውን ያሉት ገለውት ነው አይደል ይሄንኛውን የሾሙት። አይ ይሄ ልጅ ያንተ ልጆች ካንተ ልጆች የበለጠ ይሄ ልጅ እያቀረብከው ነው። አንተም ብትሞት ይሄ ነው ወደ ስልጣን የሚመጣው። ነጃሺ ስልጣን ያዘ ማለት ይጨርሰናል አሉ። እና ምን እንግደለው? ኧረ ኧረ ይሄን እንኳን አልፈልግም አለ። የወንድሙ ልጅ ነው፣ መጨከን አልቻለም። እና ታዲያ ምን እናድርገው? ሌላ አማራጭ ፈልጉ። እሺ አውጥተን ባሪያ ብለን እንሸጠው፣ ባሪያ ሆኖ ይቅር በዛው። ይዘው ሄዱና 600 በ600 ድርሃም ሸጡት። ከሸጡ በኋላ ይሄ ሰውዬ ድንገት በመብረቅ ሞተ። ማን? በስልጣን ላይ ንግስና ላይ የነበረው። ልክ እሱ ሲሞት ልጆቹን ለመተካት ሲሯሯጡ ሲያዩዋቸው ሞኞች ናቸው፣ ሱፋሃ ሐምቃ ቂሎች ናቸው። እነዚህን ስልጣን ላይ ብናመጣ አገሪቷን ይጨርሷታል። ስለዚህ እንደው ምን እናድርግ? አንዱ ያው መከራቸው ምክር፣ ይህ ሀበሻ እንድትኖር ከፈለጋችሁ ልጁ ተፈልጎ ወደ ስልጣን መምጣት አለበት። የሐቂቃ የእውነተኛው ንጉሱ ልጅ አስሐማ ተፈትሾ ተፈልጎ ካለበት ቦታ መጥቶ እሱ መቀባት አለበት። እሱ ነው ስልጣን መያዝ ያለበት። አለበለዚያ ግን አገሪቱ ሀገር አትሆንም አላቸው። ነው አዎ። ሄዱ። ሄደው ከነጋዴው ላይ ተቀብለው አመጡት። አመጡ፣ ቀቡት፣ ስልጣን ሰጡት። ዙፋኑ ላይ ተቀመጠ። እየፈረደ ምን እያለ ከዕለታት አንድ ቀን መጣ የሆነ ሰውዬ። ምን ፈልገህ ነው አለው። እኔ የውልህ ንጉስ ወይ የሆኑ ሰዎች የሆነ ሰው ባሪያ ብለው ሸጡልኝ፣ ገዛኋቸው። እኔው ዘንድ እያለ መጡና በግድ ቀሙኝ። የምትወስዱት ከሆነ ገንዘብ መልሱልኝ አልኳቸው። ወደ 600 ድርሃም ሰጥቻቸው ገንዘቡንም አልመለሱልኝም፣ ባሪያዬንም ቀሙኝ አለ። ይህንን ሲለው ምን ብሎ መለሰለት? ኑማ አላቸው። መጡ። ወይ 600 ድርሃሟን መልሱለት ወይ ባሪያውን ይውሰድ አለ። አየህ ፍትህ እንደ ይገርማል። ወላሂ ሰው ስንት አይነት ሰው አልፏል። ያ አላህ አንዳንድ ጊዜ እንዲሁ ከሰው የሆነ ከሰው ባህሪ ወጣ ያሉ ይመስል ግን ሰው ናቸው። የሚገርመው ሰው ናቸው። ይሄን ላይ አሁን ፍትህነት እኮ ነው። ለምን ይበደላል? ይህን አለ ተሰጠ። ለማንኛውም አሁን ንግስናውን አላህ Subhanahu Wa Ta'ala መለሰለት አይደል እንዴ? ይኸው ይህችን ቃል ነው የተናገረው እዚህ ላይ። አንተ ፈጣሪ የዋለልህን ጸጋ ማውሳት ማስታወስ እንግዲህ ንግስና ላይ ከወጣ በኋላ አልተንጠባረረም። እኛ እኮ ከድህነት ወደ ሀብት ብንመጣ መከራ እኮ ነው። እንደው ፍዳ ነው የምናሳየው ሰው እንደው ካየህ ማለት ነው። ስንት ድሃ ሀብታም ሆኖ ድሆችን ፍዳ እያሳየ ነው። እሱ ራሱ በረንዳ ሲያድር የነበረ ማለት ነው። እንደው ሰዎችን እንደው አዛ የሚያደርግ ስንት አለ። አስልይ ሀብታም ይሻላል እስከምትል ድረስ ማለት ነው። እሱ አሁን ተቀምቶ ነበር። ከመጣ በኋላ አልተንጠባረረም። አወቀ የጌታውን ጸጋ ማለት ነው። ولئن شكرتم لأزيدنكم فوالله ما أخذ الله مني الرشوة ጌታዬ ከኔ ጉቦ አልወሰደም። حين رد علي ملكي ስልጣኔን ሲመልስልኝ فآخذ فيه الرشوة ታዲያ በሱ እኔ ጉቦ ለያዝ እንደ አልይዝም። وما أطاع الناس في ሰዎች በእኔ እሺ እስካሉ فأطيعهم فيه እኔም በዚህ ንግስና ላይ እታዘዛቸዋለሁ። በታዘዙ ቁጥር እታዘዛቸዋለሁ፣ አብረን እንቆያለን። فخرجا من عنده ሁለቱ ሰዎች ወጡ ከንጉሱ ዘንድ مقبوحين እንግዲህ مقبوحين የተጠሉ ሆነው مردودا عليهما ما جاء به ይዘውት የመጡት ነገር ተመልሶላቸው ምናቸው ማለት ነው። ሀዲያው ጉቦ ማለት ነው። مقبوحين የተጠሉ ሆነው ተዋርደው ተመለሱ። مردودا عليهما ተመልሶባቸው ما جاء به ይዘውት የሄዱት ነገር ተመልሶባቸው በል ይዛችሁ ዕቃችሁንም ይዛችሁ ሂዱ ተባሉ። وأقمنا عنده ከዛም በኋላ ትላለች ማን ኡሙ ሰለማ وأقمنا عنده ነጃስይ ዘንድ ቆየን في خير دار ጥሩ ሀገር مع خير جار መልካም ጎረቤት ጋር አብረን ጊዜያችንን አሳለፍን ትላለች። አንተዬ ምን ይሻላል ይሄ ነገር? ኧረ ሰዓት ሄደ። እዛኛው ጋር ጨምረዋለሁ። አይሄድም አይሄድም። فوالله በጌታ ይሁንብኝ إنه لعلى ذلك إذ نزل به من ينازعه في ملكه فوالله በጌታ ይሁንብኝ إنه ይህ ንጉሥ لعلى ذلك በዚሁ ላይ ቀጠለ። እንደው ንግስናውንም አላህ ደግፎለት ቀጠለ። إذ نزل به ድንገት በሰውየው ላይ መጣ። قام عليه ووثب وارتفع إذ نزل به በሱ ላይ መጣ። من ينازعه في ملكه በስልጣን የሚቀናቀነው አካል ተፈጠረ። قالت አለችው ኡሙ ሰለማ والله በጌታ ይሁንብኝ ما علمنا حزنا እንደው ትካዜ አጋጥሞና አያውቅም። كان أشد من حزن ከትካዜ እየጠነከረ حزناه عند ذلك የዛን ጊዜ እንዳዘንነው አዝነን አናቅም አለች። መጣበት ሌላ ተቀናቃይ ተነሳበት። በሱ እንዳዘንነው አዝነን አናቅም አለች። እንደው አጋጥሞና አያውቅም። كان أشد من حزن حزناه ካዘንነው ሐዘን የበለጠ عند ذلك የዛን ጊዜ ለምን تخوفا أن يظهر ذلك على النجاشي ይህ ተቀናቃኝ በነጃሽይ ላይ የበላይነትን ያገኝና فيأتي رجل ሰው ይመጣል ብለን لا يعرف من حقنا መብታችንን የማያቀለን ስልጣን ይቆናጠጣል ብለን ما كان النجاشي يعرف ነጃሺ የሚያቀልንን መብት የማያቅ አካል ተተክቶ ጉድ እንሆናለን ብለን በጣም ተገዝናለች። ምን ሲነሳ ተቀናቃይ ሌላ አማጺ ተነሳበት። አማጺ ተነስቶ ሊገለብጠው ማለት ነው እሱን። ይሄ መጣ በጣም አዘና ላይ قال وسار النجاشي ነጃሺይም ተጓዘ። وبينهما ያው عرض النيل አለ የኒል እንትን አለ የኒል አባይ ማለት ነው። አባይ ተፋሰስ አባይ ባህር የአባይ እንዳለ አግድም ላግድም በሱና በእንትን መካከል ተኝቷል አለ። ይሄ ነገር አሁን ማን ይመስለናል? ወደ ሱዳን ምናምን ነው። ሀበሻ እኮ ሰፋ ይላል አይደል? አዎ ሰፋ ይላል። ከውጭም ለምሳሌ ግብጽ ብትመጣ وراء النيل ያለችው እሷ ከሆነች እሷ ብትመጣም ሌላ puppet እንትን ዝም ብላ የሆነ መንግስት አቋቁማ ልትሄድ ትችላለች። ብቻ ተቀናቃይ ተነሳበት። በጣም አዘን አዝነንም አናቅም። እንደው ما علمنا حزنا እንደው ሐዘን አውቀን አናቅም ማለት ብዙ ሐዘን እኮ ደርሶባቸዋል። ስደተኞች እኮ ናቸው። ስደተኛ ስንት አይነት ሐዘን ያያል። ነገር ግን ይሄ በጣም የጠነከረ ነው። كان أشد የበረታ ሐዘን من حزن حزناه عند ذلك የዛን ጊዜ እንዳዘንነው አይነት ሐዘን አይተን አናቅም ማለች። تخوفا ፈርተን أن يظهر ذلك ይህ ተቀናቃይ መንግስት የበላይ እንዳይሆን على النجاشي ነጃሺን አሸንፎት እንዳይመጣ እና መጥቶ ምናልባትም فيأتي رجل የሆነ ሰው እንዳይተካ በነጃሺ ቦታ لا يعرف من حقنا መብታችንን የማያቀለን ما كان النجاشي يعرف ነጃሺ የሚያውቀውን قالت አለች وسار النجاشي ነጃሺ ተጓዘ وبينهما በተቀናቃኙና በተቀናቃኙ መንግስትና በእንትና መካከል በማን በነጃሺ መካከል عرض النيل የኒል የተንጋለለው ኒል አለ። قالت አለች فقال أصحاب رسول الله صلى الله عليه وسلم የረሱል ሰሐቢዮች እገዛ ሊያደርጉ ነው። Information من رجل يخرج እንደው ማን ነው የሚወጣ حتى يحضر وقيعة القوم ثم يأتينا የእነዚህን ሰዎች እንትን ጦርነትና ግጥሚያ check አድርጎ የሚመጣ ማን ነው ተባባሉ። እነማን መካከል ነው ይህንን የሚሉት? ሶሐቢዮቹ። ስደት የሚያስፈልገው ከሆነ ሌላ ስደት ትሄዳለህ፣ አቅጣጫ ትቀይራለህ። እንግዲህ ወቂዓውን ወቂዓ ማለት وقيعة القوم ማለት የነዚህን ሰዎች ማረፊያ የጦር ካምፕ እንትን የሚሉበት ቦታ ማለት ነው፣ የግጥሚያው ቦታ። ثم يأتينا فقال الزبير بن العوام أنا እኔ አለ። قالت وكان من أحدث القوم سنا እዛ አካባቢ ላይ ከነበሩ ሰዎች እድሜው ለጋ ዙበይር ነበረ። فنفخوا له قربة የሆነችን ከሌ እንትን ቀርበታ ማለት ነው፣ ውሃ መቅጃ ትነፋለች እንደ እንትን እንደ ፊኛ ማለት ነው። እፍ ብለው ነፉ ነፉ ነፉና ብጥ ስትል ጥምዝዝ አድርገው ቋጠሩና فجعلوها في صدره እደረቱ ላይ አሰሩለት። فسبح عليها እሷን ጋልቦ እየዋኘ ሄደ። سبح ማለት ዋኘ ማለት ነው። فسبح حتى خرج إلى ناحية النيل በኒል በዛኛው አቅጣጫ ብቅ አለ። التي بها ملتقى القوم ሰዎች የሚገናኙበት ላይ። ثم انطلق حتى حضرهم ሄደ እዛ ተሳተፋቸው። قالت አለ ودعونا الله عز وجل ልክ እዛ የሚጋጠሙበት ሄደ። በምን እየዋኘ ነው የሄደው? በስልቻ ማለት ነው። አሁን ጀሪካ እኮ ጀሪካ ይዘህ እኮ ትሄዳለህ እንደፈለግ። ጀሪካ ውሃ እንዳይገባበት ብቻ እንትን ማለት ወይ ምናልባት እንዳትገለበጥ መጠንቀቅ ነው እንጂ ችግር የለም። እና قالت አለች ودعونا الله عز وجل አላህ ያግዘው፣ አላህ ይርዳው፣ አላህ ይርዳው፣ አላህ ይርዳው አልና አለች للنجاشي بالظهور على عدوه እንደው ነጃሺ የጠላቱ ላይ የበላይነት እንዲያገኝ ዱዓ አደረግ። والتمكين في بلاده አገሩ ላይ የተደላደለ የተመቻቸ እንዲያደርግለት እንደው ዱዓ አደረግንለት አለች። አንተዬ واستوثق عليه أمر الحبشة واستوثق عليه أمر الحبشة የሐበሻን ነገር አመቻችለት ያ አላህ ብለን ያው እንትናልን ማለት ነው። ዱዓ አደረግን። واستوثق ዱዓ አደረግንለት ለነጃሺ بالظهور على عدوه والتمكين في بلاده አገሩ ላይ ድሎት እንዲያገኝ እንዲመቸው እንደው ደህና ኑሮ እንዲኖር ያ አላህ አንተ አስተካክለታል። واستوثق عليه أمر الحبشة የሐበሻ ጉዳይ ጠነከረለት በእጁ ገባ እያለች ነው። فكنا عنده في خير منزل حتى قدمنا على رسول الله صلى الله عليه وسلم وهو بمكة። واستوثق በሉት። واستوثق عليه أمر الحبشة أي استقر له أمر الحبشة የሐበሻ ጉዳይ በቁጥጥሩ ስር ሆነ፣ ተቆጣጠረ ማለት ነው። እንደገና ጸናለት። ተቀናቃኝ እያላለው አልነበር ከዙሪያ እንትን ብሎ አሁን ምን ሆነለት? واستوثق أمر الحبشة የሐበሻ ጉዳይ በሱ እጅ ጠነከረ። فكنا عنده እሱ ዘንድ ቆየን في خير منزل በመልካም በሆነ ደረጃ حتى قدمنا على رسول الله صلى الله عليه وسلم ነብዩ ዘንድ እስከተመለስን ድረስ وهو بمكة ነብዩ عليه السلام መካ ላይ ሳሉ አለችን። وراء النيل እስኪፈልጉት بحر القلزم البحر الأحمر بحر الأحمر እኮ አይደለም። ይሄ እኮ ካርታው እኮ ነው፣ እያሳየ እኮ ነው ካርታው። እዛ ያለው وراء النيل ነው። ኒል ደግሞ በየት በኩል ነው ያለው? በዚህ ነው። ኒል በታች ነው ያለው፣ በዛ አይደለም። የሚኛው እዚህ ላይ ያመጣው ደግሞ እንትን ነው። ቀይ ባህርና እንትና ነው ያመጣው። በቀይ ባህር البحر الأحمر ቀይ ባህር ነው። ከቀይ ባህር وراء ያለው እነማን ናቸው? እነ የመን እነ ሳዑዲ አይደል እንዴ? አሁን وراء البحر الأحمر ቢል ኖሮ የመኖች ጋር ገጥሞ ሊሆን ይችላል እንላለን። እዚህኛው ላይ የመጣው ምንድን ነው? وراء النيل ከኒል ጀርባ ነው የሚለው። እንደዛ ከሆነ ደግሞ እንትናዎች ናቸው የሚሆኑት ሱዳን أرض النيل የናይል ተፋሰስ እሱ ነው የሚሆነው። والله أعلم።